እንደምን አደራችሁ። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ስለዚህ የተባረከና የተባረከ ማለዳ። እስቲ እንደምናደርገው ባለፈው ሳምንት እንዳደረግነው ይህን ነገር ብናደርግ በጣም ደስ ይለኛል። ከጎናችን ያለው ወንድማችን፣ ከጎናችን ያለችው እህታችን ለዘላለም ከእሷ ጋር አብረን የምንኖር ነን። ከእሱ ጋር ለዘላለም አብረን የምንኖር ነን። ለጊዜው ነው እዚች ምድር ላይ ያለነው። ነገር ግን ለዘላለም የምንኖረው ከእግዚአብሔር ጋር። አስቡት፣ ዘላለም የሚባለውን ነገር ከ100 ዓመት ጋር እንኳን ብናወዳድረው ምንድን ነው? ዘላለም እጅግ በጣም ትልቅ ነው። ስለዚህ ለዘላለም አብሬያችሁ ከእናንተ ጋር የምኖር ወንድሞቼ፣ ለዘላለም አብራችሁኝ የምትኖሩ እህቶቼ እጅግ በጣም ከነፍስ እወዳችኋለሁ። እግዚአብሔር ወንድሞችና እህቶች አድርጎ ስለሰጠኝ እና እርስ በርሳችን እኔ አሁን ሰሌ እንደምለው፣ ሰሌ በጣም የምወደህ እግዚአብሔር የሰጠኝ ለዘላለም ከአንተ ጋር አብሬ የምኖር ወንድሜ ነህ፣ እወድሃለሁ። እርስ በርሳችን እንዲህ እያልን ነው የምንኖረው። እግዚአብሔር ይመስገን። አብረን የምንኖር፣ አብረን ተያይዘን የምንቀጥል ነን። ጊዜው ነው እዚያ። ይሄ እኮ ድንኳን የሚሆነው መኖሪያችን ነው የሚባለው። ይሄ አሁን የያዝነው አካል ድንኳን የሚሆን መኖሪያችን ነው። ነገር ግን የሚገርመው ነገር በዘላለም ውስጥ ግን አብረን ስንኖር ሌላ የምንለብሰው የትንሣኤ አካል አለ። ያኛው አካል ግን እጅግ በጣም የተለየና ስለ እሱ አሁን አልናገርም። ግን ግሩም በሆነ አካል ነው አንድ ላይ ለዘላለም የምንኖረው፣ መለኮታዊ በሆነ አካል። እና ክብርና ምስጋና ሁሉ ለእግዚአብሔር ይሁን። አንድ ደስ የሚለኝን ነገር ተናግሬ ወደ ዛሬው መልእክት እሄዳለሁ። ደስ የሚለኝ ብዬ በምናገርበት ጊዜ የእግዚአብሔር እውነቶች በጣም እያስደሰቱኝ ነው። ከዚህ በኋላ በዘመናችን የምንደሰተው ቁሳዊ በሆነ ነገር፣ material በሆነ በምናያቸውና በምንዳስሳቸው ነገሮች ላይ ሳይሆን ዘላለማዊ በሆነው በእግዚአብሔር ነገር ላይ እየረካን፣ እየጠገብን፣ እየተደሰትን የምንሄድበት ዘመን በፊታችን ነው። እግዚአብሔር ይመስገን። ከምንም ነገር ጋር ያልተያያዘ፣ ለካ እኛን የሚያጠግብ፣ ለካ እኛን የሚያረካ፣ ለካ እኛን የሚያስደስት ሰማያዊ የሆኑ ነገሮች አሉና በእነሱ እየረካን እንሄዳለን። እና ዛሬም ደስ ያለኝ ነገር አለ ስል በጣም ነው ደስ ብሎኝ የምናገረው፣ በውስጤ ደስ ያሰኘኝ ነገር ስለሆነ ነው። እና ያ ነገር ምንድን ነው መሰላችሁ? መጽሐፍ ቅዱስ በአንደኛ ዮሐንስ ላይ ሲናገር ሐዋርያው ዮሐንስ ምን አለ? ያየነውን፣ የሰማነውን፣ የዳሰስነውን፣ የቀመስነውን እንናገራለን ብሎ ካለ በኋላ ያም ማለት ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ ጌታችን የሚዳሰስ፣ የሚጨበጥ፣ የሚታይ እንደነበረ በዛ ሰዓት ለመናገር ስለፈለገ ነው። ከዛ በኋላ ሲናገር ምን ይላል? ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ምን ይላል? ወደ ልጁም ወደ ክርስቶስ ኢየሱስ ህብረት የጠራን የተባረከ ነው ይላል። ይሄ ቃል ነው በቃ ነፍሴን ነፍሴን ያቀለጣት። ምንድን ነው መሰላችሁ ወገኖች፣ በዚህ ምድር ላይ የተለያዩ አይነት ህብረቶች አሉ። ሁላችንም እንደምናውቀው በጣም ታዋቂ የሆኑ ህብረቶች አሉ። United Nations አለ፣ African Union አለ፣ Europa Union አለ። እነዚህ ሁሉ ህብረቶች እጅግ በጣም የታወቁና አሪፍ የሆኑ ህብረቶች ናቸው። ሌሎችም ህብረቶችን የታወቁ በዚህ ምድር ላይ መጥቀስ እንችላለን። እና እነዛ ህብረቶች ውስጥ አንድ ሰው በሚገባበት ጊዜ ከዛ ህብረት ውስጥ የሚያገኘው ነገር አለ፣ የሚጠቀመው ነገር አለ። ለህብረቱ contribute የሚያደርገው ነገር አለ፣ ከህብረቱም ደግሞ የሚቀበለው መልካም የሆነ ነገር አለ። እና አሁን የገረመኝ ነገር ምንድን ነው? እግዚአብሔር ወዴት ህብረት ውስጥ ነው ያስገባን ብዬ ሳስብ ነፍስ አይቀርልኝ። እግዚአብሔር ያስገባን የሥላሴ ማህበር ውስጥ ነው። እግዚአብሔር ይመስገን። ዓለም ከመፈጠሩ በፊት፣ እኔና እናንተ ገና ከመምጣታችን በፊት የሥላሴ ህብረት ነበር። የሥላሴ ህብረት እጅግ በጣም የሚያስደንቅ ህብረት ነው። በፍቅር የሚቀባበሉ፣ የሚረዳዱ፣ የሚከባበሩ፣ የሚደማመጡ፣ በቃ አብረው ዘላለምን ከጊዜ በፊት ዘላለምን አብረው የኖሩ ናቸው። ሥላሴ ማለት የአብ የወልድ የመንፈስ ቅዱስ ህብረት ማለት። እና የሚገርመው ነገር ወደ ልጁ ህብረት የጠራን የታመነ እዛ ህብረት ውስጥ እግዚአብሔር አስገባን። እግዚአብሔር ይመስገን። ማለት አብ ወልድን ያደምጠው ነበር፣ ወልድ አብን ያደምጠው ነበር፣ መንፈስ ቅዱስም እንደዚሁ ይደማመጡና በፍቅር ይቀባበሉ ነበር። ስለዚህ እግዚአብሔር ቀጥታ እዚህ ህብረት ውስጥ ሲያስገባን access አገኘን። እግዚአብሔር ይመስገን። Access አገኘን፣ እግዚአብሔርን የምናናግርበት፣ እግዚአብሔር እኛን የሚያደምጥበት፣ ወልድን የምናናግርበት፣ ወልድ እኛን የሚሰማበት፣ መንፈስ ቅዱስን የምናናግርበት፣ መንፈስ ቅዱስ እኛን የሚያደምጥበት፣ በቃ እዚህ ህብረት ውስጥ እግዚአብሔር አስገባን። የፈለግነውን ነገር የምንጠይቅበት፣ በእርሱ ስጋ በአንዱ መንፈስ ወደ አብ መግባት አለን እና እዚህ ህብረት ውስጥ ስላስገባን ምን ይሰማሃል ብትሉኝ ትልቅ ደስታ ይሰማል። ስለዚህ እግዚአብሔር ይመስገን እንጸልያለን። እዚህ ህብረት ውስጥ ያስገባንን አምላክ እግዚአብሔርን እያመሰገንን እስቲ እንጸልያለን። እስቲ ደስ ይበላችሁ ወንድሞቼና እህቶቼ። አሁንም ያለነው በዚህ ህብረት ውስጥ ነው። እግዚአብሔር ይመስገን። በዚህ ህብረት ውስጥ ነው ያለነው። በዚህ ህብረት ውስጥ ነው ያለነው። እጅግ በጣም የተፈራህና የተከበርክ፣ ሁሉን ማድረግ የምትችል፣ የምትወደንና የምታፈቅረን፣ የእኛ ነገር የማይሆንልህ፣ ዓለም ከመፈጠሩ በፊት ቅዱሳንና ነውር የሌለን ሆነን እንገኝ ዘንድ በክርስቶስ ኢየሱስ የመረጥከን፣ ሳናውቅህ ያወቅከን፣ ሳንመርጥህ የመረጥከን፣ ገና በደለኞችና ኃጢአተኞች ሳለን ነገር ግን ከወደድከን ከታላቁ ፍቅር የተነሳ ወደ አንተ የሳብከን አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እጅግ በጣም አድርገን እናመሰግናለን። መቆም መቻላችን፣ መንቀሳቀስ መቻላችን፣ መተንፈስ መቻላችን፣ ጌታ ሆይ በሕይወታችን ውስጥ ያገኘነውን ነገር ሁሉ ማግኘት መቻላችን ጌታ ሆይ ካንተ የተነሳ ስለሆነ በኢየሱስ ክርስቶስ ስም እናመሰግንሃለን። ያኖረንና ያቆየን እግዚአብሔር አምላካችን ሆይ፣ አንተ እግዚአብሔር አምላካችን ሆይ በሕይወታችን ውስጥ ያለህ ዓላማ የማይለወጥና የማይቀለበስ፣ በዚህ ምድር ላይ ስንኖር አድርገን እና አከናውነን የምናልፈውን ያዘጋጀኸውን ዓላማና እቅድ እንድናደርግ የሚያስፈልገንን ነገር ሁሉ አሟልተህልን የኔ ጌታ በኑሯችን በሕይወታችን እግዚአብሔር ሆይ እነዚህን ሁሉ ነገሮች ያሟላህልን አንተን ደስ አሰኝተን ፍቃድህን አድርገን አንተ ያሰብከውን ገና እኛ ወደዚህ ምድር ሳንመጣ ያሰብከውን ሐሳብ እንድናደርግ የጠራህን ጌታ ያቆየህን ለዚህ ስለሆነ በኢየሱስ ክርስቶስ ስም እናመሰግንሃለን። ያቆየን ዓላማህ ነው። የጠበቀን ዓላማህ ነው። ለዚህ ያበቃን እግዚአብሔር ሆይ ዓላማ ነው። የተሸከመን ዓላማህ ነው። እግዚአብሔር አምላካችን ሆይ ዓላማህ በሕይወታችን ውስጥ እንዲከናወን እስከዚህ ሰዓትና ጊዜ ድረስ በሕይወት አለንና ስለዚህ ትልቅ ስለሆነ በቃል ሊገለጽ ስለማይችል ዓላማ በኢየሱስ ክርስቶስ ስም እናመሰግንሃለን። ብንኖር በዚህ ምድር ፍቃድህን ልናደርግ ነው። ብንኖር ብንቆይ በዚህ ምድር አንተ የምትወደውን ነገር እንድናደርግ ነው። አንተ የኔ ጌታ ሁላችንንም የምትጠብቀን ያና ይህንን ሆነን ለማየት ሳይሆን አንተ ያሰብከውን እቅድ አድርገን እንድናለፍ ነው። በጌታ በኢየሱስ ክርስቶስ ስም ዛሬ የምንማረው ቃል አንተ በሕይወታችን ውስጥ ያቀድከውንና ያሰብከውን ሐሳብ እግዚአብሔር ሆይ እውን አድርገን መሄድ እንድንችል፣ መለማመድ እንድንችል፣ ወደዚህ ሐሳብ ውስጥ መግባት እንድንችል የሚረዳን እንዲሆን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓትና ጊዜ ቃልህን እንድታስተምረን፣ ቃልህን እንድትገልጽልን፣ ወደ ወንድሞቼና ወደ እህቶቼ አንተ እንድትደርስ እግዚአብሔር ሆይ እለምንሃለሁ። ጌታ እግዚአብሔር አምላክ ሆይ ማንኛውም አይነት ተጽዕኖ በዚህ ሰዓትና ጊዜ እግዚአብሔር አምላኬና አባቴ ሆይ አንተን እንዳናመልክህ፣ ጌታ ሆይ ቃልህን እንዳንሰማ የሚያስፈራን፣ የሚያስደነግጠን፣ የሚረብሸን፣ የሚያውከን፣ ሐሳባችንን የሚበታትን ማንኛውም አይነት የማይታይ ረቂቅ የሆነ የጨለማ አሰራር ሁሉ በኢየሱስ ክርስቶስ ስም የወደቀ ይሁን። በኢየሱስ ክርስቶስ ስም የወደቀ ይሁን። ይህንን ጉባኤ ሊገዳደር የሚፈልግ ኃይል በኢየሱስ ስም የለቀቀ ይሁን። በዚህ ሰዓትና ጊዜ አዛለሁ፣ በኢየሱስ ስም የለቀቀ ይሁን። የዘላለም አምላክ እግዚአብሔር ሆይ በዚህ ቦታ ላይ ቆሜ ያለሁትን ባሪያህን ጌታ ሆይ አንተ እንድትረዳኝና እንድታግዘኝ፣ ያለ አንተ አንዳች ማድረግ እንደማልችል አውቃለሁ። አንተ ካልረዳኸኝ፣ አንተ ካላገዝከኝ፣ አንተ እግዚአብሔር አምላክ ሆይ ጥበብና ማስተዋልን ካልሰጠኸኝ አንዳች ማድረግ እንደማልችል ስለማቅ ጌታ እግዚአብሔር አምላኬ ሆይ ከእኔ ጋር እንድትቆም፣ ጌታ ሆይ ደካማ የሆንኩትን እኔም ባሪያህን ዕቃ አድርገህ ለወንድሞቼና ለእህቶቼ የወደድከውን ነገር እንድትናገር እለምንሃለሁ። ጌታ ሆይ ይህ ሕዝብ በደምህ የተገዛ፣ እጅግ በጣም የምትወደውና የምታፈቅረው፣ እጅግ በጣም የምታከብረው፣ ልጅህን በመስቀል ላይ አሳልፈህ የሰጠኸውን ሕዝብህን ጌታ ሆይ በአክብሮት መናገር እንድችል፣ በትህትና መናገር እንድችል፣ ከእኔ አፍ ውስጥ እግዚአብሔር አምላክ ወደዚህ ወደ ተወደደው ሕዝብ መድረስ የሚገባው፣ ወደ ልባቸው ወደ አእምሯቸው መድረስ የሚገባው ያንተ ነገር ብቻ እንዲደርስ ጌታ አንተ እንድትረዳኝ እለምንሃለሁ። ይህንን ሕዝብ ማሳዘን አንተን ማሳዘን ነው።
ይህንን ሕዝብ እግዚአብሔር አምላኬ ሆይ መበደል አንተን መበደል ነው። እግዚአብሔር ሆይ፣ ከኔ አንደበት ውስጥ የሚወጣው ያልተገባ ቃል ወደ ሕዝብህ የሚወጣ ሁሉ አንተን እንደ መንካት ስለሆነ፣ ጌታ ሆይ፣ ልዳፈርህ ስለማልፈልግ፣ እባክህ አምላኬ እግዚአብሔር ሆይ፣ ድካሜን ሁሉ እግዚአብሔር አምላክ ሆይ በአንተ መስተዋል፣ በአንተ ጥበብ፣ በአንተ እውቀት አድርገህ ለሕዝብህ የወደድከውን ነገር እንድትለቅ እለምንሃለሁ። ይህንን ስለምታደርግ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት የጀመርነውን ትምህርት እንቀጥላለን። አንደኛ ቆሮንቶስን ነው። ምናልባት ያልነበራችሁ ሰዎች ዛሬ ያለፈውን ሳምንት የተናገርኩትን መድገም አልፈልግም። ነገር ግን በሁለት ዋና ሀሳቦች ምን እንደተናገርኩኝ እናገራለሁ። ባለፈው ሳምንት ያስተማርኩት ነገር ምንድን ነው? የቆሮንቶስ ቤተ ክርስቲያንን እና እንዲሁም ደግሞ የከተማዋን ዳራን የተናገርኩት በእነዚህ ሁለት ዙሪያዎች ላይ ነው የተናገርኩት። እና ቤተ ክርስቲያኒቱም እንዴት እንደተመሰረተች፣ የቆሮንቶስ ደግሞ ከተማ ምን እንደምትመስል ነው የተናገርኩት። ዛሬ እንግዲህ እግዚአብሔር ቢፈቅድ ደግሞ የመጽሐፉን ዓላማና የምዕራፎችን ዋና ዋና ሀሳቦችን አብረን እንመለከታለን። ምናልባት መጽሐፍ ቅዱሳችንን አውጥተን እግዚአብሔር እድል ከሰጠኝ ከምዕራፍ 1ን ከቁጥር 1 እስከ 8 ድረስ ያለውን እናገር ይሆናል። እግዚአብሔር ከረዳኝና ጊዜው ከበቃኝ ማለት ነው። አነበዋለሁ የምናገርበትን ክፍል። እንደዚህ ይላል። ምዕራፍ 1 ላይ በአሮጌው ትርጉም ነው የማነበው። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር ቢፈቅድ ይህንን ሐሳብ በኋላ ላይ እንመለከታለን። መጀመሪያ ልናገር የምፈልገው ለምንድን ነው የአንደኛ ቆሮንቶስን ደብዳቤ ሐዋርያው ጳውሎስ ለእነዚህ ሰዎች ሊጽፍላቸው የፈለገው? አንድን መጽሐፍ በምናጠናበት ጊዜ ሁል ጊዜ መጽሐፉ የተጻፈበትን ዓላማ በትክክል ካልገባንና ካልተረዳን በመጽሐፉ ውስጥ ያሉት መልእክቶችን በትክክል ልንረዳ አንችልም። ሁል ጊዜ መጽሐፉን ስናነብ ለምንድን ነው የተጻፈው? ዓላማው ምንድን ነው? መጽሐፉ ሊጻፍ የቻለበት ምክንያቱ የሚለውን ከመለስን በደብዳቤው ውስጥ ያለው ወይንም በመልእክቱ ውስጥ ያለው የተለያዩ ሐሳቦች ዓላማቸው ግብ ለመምታት የሚፈልጉት ዓላማ ዋነኛ የሆነውን ዓላማ ነው። ስለዚህ ይሄንን የጻፈበትን ምክንያት መናገር እፈልጋለሁ። ሐዋርያው ጳውሎስ የአንደኛ ቆሮንቶስን ሊጽፍ የፈለገበት ዋነኛው ዓላማ ከምዕራፍ 1 እስከ ምዕራፍ 6 ውስጥ ለሰማቸው ችግሮች መፍትሄ ለመስጠት ነው። በመጀመሪያ ደረጃ የጻፈበት ዓላማ ከምዕራፍ 1 እስከ ምዕራፍ 6 ውስጥ ሄደን እያንዳንዱን ምዕራፍ በምናነብበት ጊዜ ችግሮች አሉ። ችግሮችን ሲያነሳ እንመለከታለን። ስለዚህ እነዛን ችግሮች መፍትሄ ለመስጠት የተጻፈ ደብዳቤ ነው። እነዚህን ችግሮች ደግሞ ከማን እንደሰማ ራሱ መጽሐፍ ቅዱስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 11 እስከ 12 ላይ እንዲህ ብሎ ይናገራል። ወንድሞቼ ሆይ፣ በመካከላችሁ ክርክር እንዳለ ከቀሎኤ ቤተሰብ ሰምቻለሁ። ነገሩም እንዲህ ነው። ከእናንተ አንዱ እኔ የአጵሎስ ነኝ ሲል፣ ሌላው እኔ የጳውሎስ ነኝ ሲል፣ ደግሞ አንዱ እኔ የኬፋ ነኝ ሲል፣ ሌላው ደግሞ እኔ የክርስቶስ ነኝ ይላል። ስለዚህ በዚህ ቦታ ላይ እንደምንመለከተው ጳውሎስ ከቆሎኤ ሰዎች በቆሮንቶስ ቤተ ክርስቲያኖች ችግር እንደሰማ ይናገራል። እነዚህ የቆሎኤ ቤተሰቦች በምን ምክንያት እንደሆነ ባይታወቅም ጳውሎስ ይህንን ደብዳቤ ለቆሮንቶስ አማኞች ሲጽፍላቸው ተቀምጦ የነበረው በኤፌሶን ነበር። ስለዚህ እነዚህ ሰዎች በምን ምክንያት እንደሆነ አይታወቅም፣ ኤፌሶን ነበሩ።
ስለዚህ ኤፌሶን በነበሩበት ጊዜ ጳውሎስን አግኝተው የቤተ ክርስቲያኒቱ ሁኔታ እንዴት እንደሆነ ሲነግሩት እናያለን። ስለዚህ የመጀመሪያው ምክንያት ችግሮቹን በመስማቱ ለችግሮቹ መፍትሄ ለመስጠት ነው የጻፈበት ምክንያቱ። አንድ እንድታውቁ የምፈልገው ነገር፣ ባለፈው ሳምንት ስናገር ሐዋርያው ጳውሎስ በሁለተኛው የወንጌል ጉዞ ላይ ነው ወደ ቆሮንጦስ የሄደው ብያለሁ። ቆሮንጦስ ቤተ ክርስቲያን 1 ዓመት ከ6 ወር የቆየባት ከተማና ቤተ ክርስቲያን እንደሆነች፣ እሱ የመሰረታት ቤተ ክርስቲያን እንደሆነች እንድታስቡ እፈልጋለሁ። 1 ዓመት ከ6 ወር ድንኳን እየሰፋ በማያውቀው፣ እሱ የሚኖረው Middle East ላይ ነበር። ከ Middle East ነው በእግዚአብሔር ተልእኮ ወደ Western Europe ወይንም ደግሞ ወደ ግሪክ የገባው። የማያውቃቸው ህዝቦች ናቸው። ከጵርስቅላና አቂላ ጋር አብሮ ድንኳን እየሰፋ እየሰራ ያገለገላቸው፣ በጌታ የተከላቸው ወገኖች ናቸው። ይህ ሰው ለእግዚአብሔር ወንጌል ትልቅ ሸክም ያለው ሰው ስለነበረ እነዚህ ህዝቦች ምንድን ነው በጳውሎስ ሕይወት ውስጥ ትልቅ ነገር ያለው ብትሉት የአብያተ ክርስቲያናቶች ጉዳይ ነው፣ የሰዎች የቅዱሳኖች ጉዳይ። ስለዚህ መልእክቱን ስናስብ ሐዋርያው ጳውሎስ የጻፋቸው ነገሮች በሙሉ ለእነዚህ ህዝቦች ያለው ትልቅ burden እንደሆነ እንድናውቅ እፈልጋለሁ። ሁለተኛው ደብዳቤውን ደግሞ ሊጽፍ የቻለበት ምክንያቱ ምንድን ነው? ሁለት ናቸው ብያለሁ። ሁለተኛው የጻፈበት ምክንያቱ ከምዕራፍ 7 ጀምሮ እስከ ምዕራፍ 16 ድረስ ለተነሱት ጥያቄዎች መልስና መመሪያ ለመስጠት ነበር። ከምዕራፍ 7 ጀምሮ እስከ ምዕራፍ 16 ድረስ ስንመለከት የቆሮንቶስ አማኞች ጳውሎስን የጠየቁት ጥያቄዎች ነበሩ። እንዲብራራላቸው፣ መልስ እንዲያገኙ፣ ችግሮቻቸውም ብቻ ጥያቄዎች ቀርበውለት ነበር። ስለዚህ address እያደረገ እነዚህን ጥያቄዎችን የመለሰው። እነሱን ጥያቄዎች ምዕራፎች ውስጥ እየገባን ስንሄድ እንመለከታለን። ግን ዓላማው ጥያቄ ስለተጠየቀ ጥያቄውን ለመመለስ ነው። እነዚህን ጥያቄዎች ይዘው የመጡት ተወካዮች በምዕራፍ 16 ውስጥ ጳውሎስ የጠቀሳቸው ሶስት ሰዎች ናቸው ተብሎ ይታመናል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 7 ላይ እንደዚህ ይላል፣ እስጢፋኖስ፣ ፈርዶናጥስና አካያቆስ በመምጣታቸው ደስ ብሎኛል፣ ምክንያቱም እናንተ እዚህ ባለመኖራችሁ የጎደለኝን አሟልተውልኛል ይላል። ስለዚህ እነዚህ ሰዎች ናቸው ከቤተ ክርስቲያኒቱ ተወክለው ጥያቄዎቹን ወደ ጳውሎስ ወደ ኤፌሶን ይዘውለት የመጡት ተብሎ ይታመናል። ዋናው አሁን ወደ ምዕራፎች ውስጥ ልገባ እፈልጋለሁ። እያንዳንዱን ምዕራፍ፣ 16 ምዕራፍ ነው ያለው። 16ቱን ምዕራፍ አንዱን በአንድ አረፍተ ነገር ወይንም ደግሞ በአንድ አጭር ቃል ሐሳቡ ምን እንደሆነ ለመናገር እፈልጋለሁ። በኋላ መልእክቱን በምንማርበት ጊዜ በትክክል እየገባን ይሄዳል። ሌላው ነገር ደግሞ እነዚህን 16ቱን ምዕራፎች የሚናገሩትን ዋና ፍሬ ሐሳብ በአንድ ቃል ደጋግሜ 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 ይህንን 16 ምዕራፍ በጣም ብዙ ጊዜ አንብቤዋለሁ። በምን አይነት መልኩ ነው ጨምቄ አንድ ቃል ማውጣት የምችለው ሁሉንም ነገር ሊይዝ የሚችል? ዋናውስ እያንዳንዱ ምዕራፍ ስለምንድን ነው የሚናገረው? ስለምንድን ነው የሚያወራው? ሌሎቹ እዛ ውስጥ የተጠቀሱት ነገር ምንን የሚያሳዩ ናቸው? ምንን የሚናገሩ ናቸው? የሚለውን መጠነኛ የሆነ ጥናት ስላደረግኩኝ ከዛ የተነሳ ነው ጨምቄ ለመናገር የምፈልገው። ከዛ እያንዳንዱ ምዕራፍ ውስጥ ስገባ እናውቃለን። ምዕራፍ 1 የሚናገረው ስለ ሁለት ፍሬ ነገሮች ነው። አንደኛው ስለ እግዚአብሔር የማዳን ስራ ነው የሚናገረው ምዕራፍ 1፣ እግዚአብሔር እነዚህን ሰዎች እንዴት አድርጎ እንዳዳናቸው። ሁለተኛው ነገር የሚናገረው ክርስቶስ የእግዚአብሔር ጥበብ መሆኑን ነው የሚናገረው። ክርስቶስ የእግዚአብሔር ጥበብ መሆኑን ነው የሚናገረው። እነዚህን ሁለት ዋና ፍሬ ሐሳቦች ነው የሚናገረው በምዕራፍ 1 ላይ። ሌሎቹ ሐሳቦች በሙሉ በምዕራፍ 1 ላይ የምናየው እነዚህን ዋና ፍሬ ሐሳቦች reinforce የሚያደርጉ ናቸው ወይም ደግሞ የሚያጠናክሩ ናቸው። ምዕራፍ 2 ደግሞ የሚናገረው የእግዚአብሔርን ጥበብ ሊያውቁና ሊረዱ የሚችሉት በመንፈስ ቅዱስ መገለጥ ብቻ ነው የሚል ሐሳብ። ስለ እግዚአብሔር ጥበብ ተናግሯል። ነገር ግን ይህንን መለኮታዊ የሆነውን የእግዚአብሔርን ጥበብ ደግሞ ሊረዱ የሚችሉት በመንፈስ ቅዱስ ኃይል መገለጥ ብቻ ነው የሚል ነው። ይሄንን ነው የሚናገረው አንደኛው። ሁለተኛው ደግሞ የሚናገረው ምዕራፍ 2 ውስጥ በዚች ዓለም ጥበብ እግዚአብሔርን ፈጽሞ ማወቅ እንደማይቻል የሚናገረው ስትመለከቱ ምሳሌዎችን ይሰጣል፣ አንዳንድ ማብራሪያዎችን ይናገራል። ነገር ግን ምንም ይሁን ምንም በዚህ ዓለም ከእግዚአብሔር ውጪ የሆነ ጥበብ እግዚአብሔርን ሊገልጠው በዛ ጥበብ እግዚአብሔርን ማወቅ አይቻልም የሚል ነው። ምዕራፍ 3 የሚናገረው ደግሞ በመካከላቸው ስለነበረው መከፋፈልና የመከፋፈላቸው ምክንያት ምን እንደሆነ የሚናገር ሐሳብ ነው። አራት ግሩፖች ነበሩ በቆሮንቶስ ቤተክርስቲያን ውስጥ የተከፋፈሉ፣ የጳውሎስ ነን የሚሉ፣ የክርስቶስ ነን የሚሉ፣ የአጵሎስ ነን የሚሉ፣ የኬፋ የሚሉ። ስለዚህ እንደዚህ ደግሞ ሊከፋፈሉ የቻለበት ምክንያቱ ምን እንደሆነ፣ ስጋውያን መሆናችሁ ነው፣ ሕፃናት መሆናችሁ ነው፣ በመንፈስ አለመብሰላችሁ ነው የሚል ሐሳቦችን ሲናገር ነው ያለ። ስለዚህ ምዕራፍ 3 የሚናገረው ስለ ምንድን ነው? ስለ መከፋፈል፣ ስለ መለያየት፣ ስለ ቡድነኝነት ነው የሚናገረው። ምዕራፍ 4 ደግሞ የሚናገረው የክርስቶስን አገልጋዮችን ሐዋርያትን እንዴት ሊያዩዋቸውና ሊረዷቸው የሚናገር ሐሳብ ነው። ብዙ መግለጫዎችን ይሰጣል። እነዚህ ሰዎች በቆሮንቶስ ውስጥ የነበሩ አማኞች ሐዋርያትን ወይም ደግሞ የእግዚአብሔር አገልጋዮችን፣ በእግዚአብሔር የተላኩን፣ በእግዚአብሔር የተሾሙን ሰዎች የነበራቸው አመለካከት ወይም ደግሞ የነበራቸው መረዳት የተሳሳተ መረዳት ነበር። ስለዚህ ይሄንን የተሳሳተ መረዳታቸውን በትክክለኛና በእውነተኛ መንገድ እንዲያውቁ ለማብራራት የተናገረው ሐሳብ ነው ምዕራፍ 4። ምዕራፍ 5 የሚናገረው ቤተ ክርስቲያን ውስጥ ስለተፈጸመው ኢ ግብረ ገባዊ ድርጊት፣ ኢ ግብረ ገባዊ ድርጊት ማለትም የአባቱን ሚስት ያገባውን ሰው ሊወሰድበት ስለሚገባው የሥነ ስርዓት እርምጃ ነው የሚናገረው። በጣም የሚገርማችሁ ነገር ነው። በዚች ቤተ ክርስቲያን ውስጥ እንደዚህ አይነት ኢ ግብረ ገባዊ የሆነ ድርጊት ተፈጽሞ ነበር። የአባቱን ሚስት አግብቶ በቤተ ክርስቲያን ውስጥ ግን ይሄንን ሰው ምንም አይነት እርምጃ ሳይወሰድበት እንደ normal ተቆጥሮ ይሄ ሰው በመካከላቸው አብሮ ይኖር ነበር፣ አብሮ ያመልክ ነበር። ይሄንን ስለሰማ ጳውሎስ እጅግ በጣም አዝኖ በዚህ ሰው ላይ የሥነ ስርዓት እርምጃ ሊወሰድበት ይገባል በማለት የተናገረው ሐሳብ ነው። እዛ ውስጥ ስንገባበት እናያለን። ምዕራፍ 6 የሚናገረው ደግሞ የመጀመሪያው ፍሬ ሐሳብ በአሕዛብ ፍርድ ቤት ስለቀረበው የወንድማማቾች መካሰስ፣ ወቀሳና መፍትሄው ምን እንደሆነ የሚናገር ነው። የሚገርማችሁ ነገር ነው። ዛሬም በቤተ ክርስቲያን ውስጥ የሚሆን ነገር ነው። ግን መጽሐፍ ቅዱስ ለዚህ በጣም ግልጽ የሆነ መልስ አለው። በወንድማማቾች መካከል ወገኖቼ ሆይ መካሰስ ተፈጥሮ የአሕዛብ ፍርድ ቤት ውስጥ የቀረቡ ክርስቲያን ወንድምና እህቶች ነበሩ። አንድ ቤተ ክርስቲያን ውስጥ የሚያመልኩ፣ ለምሳሌ እኔና ሰሌ እንደማለት ተካሰን ፍርድ ቤት ቀርበናል። እንዲህ አይነት በቤተ ክርስቲያን ውስጥ ችግር ነበረ። ስለዚህ ይሄ ደግሞ ትክክል እንዳልሆነና መጽሐፍ ቅዱሳዊ እንዳልሆነ፣ ሊታረም የሚገባው ነገር እንደሆነ፣ እንዴት ተደርጎም ደግሞ እንደሚታረም ጭምር የተናገረ ሐሳብ ነው ምዕራፍ 6። ሁለተኛው ሐሳብ የሚናገረው ሁሉ ተፈቅዶልኛል በሚል ነፃነት የዝሙትን ኃጢአት መለማመድ ወይንም ከዝሙት አዳሪ ሴት ጋር መተባበር የክርስቶስን አካል ማርከስ መሆኑን የሚናገር ሐሳብ ነው። ምን ብያቸዋል? በቆሮንቶስ ቤተ ክርስቲያን ውስጥ የዝሙት ችግር ነበር። ዝሙት ማለት ምንድን ነው? ማንኛውም አይነት ከጋብቻ ውጪ የሚደረግ ግብረ ስጋ ግንኙነት ወይም ወሲባዊ ግንኙነት ዝሙት ተብሎ ይጠራል። ስለዚህ እነዚህ ቅዱሳኖች መካከል የዝሙት ችግር ነበር እና ይሄ በቤተ ክርስቲያን ውስጥ እንደ normal የተቆጠረ ነገር ነበር። ባለፈው ስለ ከተማዋ background ወይንም ደግሞ ዳራ በምናገርበት ጊዜ ምን ብያችሁ ነበር? አፍሮዳይቲ የምትባል የጣዖት አምልኮ ነበር። በዛች የጣዖት አምልኮ ውስጥ ብዙ ዝሙት የሚደረግበት ቦታ ነው ብያችኋለሁ። እና እዛ የሚመጡ ሰዎች ሁሉ ቆሮንቶስ ከምትታወቅባት ነገር አንዱ በእንደዚህ አይነት ወሲባዊ ግንኙነት መዝናናት ነው። ስለዚህ it's normal፣ በከተማዋ ውስጥ normal የሆነ ነገር፣ ማንም ይሄንን ነገር ሲያደርግ እንደ ነውር የሚታይ አይደለም። አሁን ወደ ቤተ ክርስቲያን ውስጥ ነው የችግር የገባው። ይሄ ግን ይሄንን በሚመለከት የሚያስገርም ነገር ነው ጳውሎስ ሲናገር የምናየው። ከጋለሞታ ጋር አንድ የሆነ ሰው አካሉን አንድ፣ ሁለቱ አንድ ይሆናሉ እንደሚባል፣ ባልና ሚስት የግብረ ስጋ ግንኙነት ወይም ወሲባዊ ግንኙነት ካደረጉ በኋላ ሁለቱም አንድ ስጋ ይሆናሉ፣ አንድ አካል ይሆናሉ እንደሚል፣ አንድ ሰው ከሴተኛ አዳሪ ጋር ሄዶ ዝሙት በሚያደርግበት ጊዜ ወይም ከ marriage ውጪ ዝሙት በሚያደርግበት ጊዜ፣ ወሲባዊ ግንኙነት በሚያደርግበት ጊዜ የዛ ሰው አካል ከዛች ሴት ጋር አንድ ሆነ ማለት ነው። አካላችን ደግሞ እኛ ብልቶች ነን፣ የክርስቶስ ደግሞ አካሎች ነን። ይሄ እጄ ብልት ነው፣ ግን የአካሉ member ነው። ስለዚህ የክርስቶስን ቤተ ክርስቲያን ማርከስ እንደሆነ ያንን በሚመለከት ለማረምና ለማስተካከል የጻፈው ነው። ምዕራፍ 7 ጋብቻን በተመለከተ ለቀረቡለት ጥያቄዎች ስለሰጠው መልስ የሚናገር ሐሳብ ነው። አንደኛ የማግባትና ሳያገቡ የመኖር ጥያቄ አቅርበው ነበር። የሚገርማችሁ ነው፣ በዚህ በቆሮንቶስ ቤተክርስቲያን ውስጥ አንዳንድ ችግሮች ነበሩ። ከነበሩን ችግሮች ውስጥ አንዱ ምንድነው? አለማግባት spiritual መሆን እንደሆነ፣ መንፈሳዊነት እንደሆነ ሳያገቡ መኖር፣ እንዲህ አይነት ጥያቄዎች ነበራቸው። ነገር ግን ሳያገባ መኖር ምን ማለት እንደሆነ፣ ማግባት ማለት ምን ማለት እንደሆነ እዛ ላይ በደንብ ስለሚያብራራ አልናገርም። ሁለተኛው ጥያቄ ድንግል ሆኖ ለእግዚአብሔር የመኖር ጥያቄ፣ ጀንደርባዊነት በቃ የማግባት ፍላጎት የሌላቸው ሰዎች፣ ብቻቸውን ያለ ጋብቻ ያለ ትዳር መኖር የሚችሉ ሰዎች፣ እንደዚህ አይነቱን ጥያቄ ቀርቦለት ነበረ ለጳውሎስ። ግን ለዚህም መልስ ይሰጣል። እነዚህ ሁለቱም ይሁኑ ብቻ ሲናገርና ሁሉም በተሰጠው ጸጋ በዛው ይኑር፣ በዛው ይመላለስ። ሶስት ቦታዎች ላይ እነዚህን ሐሳቦች ለማስረዳት ይናገራል። ጀንደርባዊነት ሆኖ መኖር፣ ለክርስቶስ የተለየ ሆኖ ሳያገቡ መኖር ከእግዚአብሔር የሚሰጥ ስጦታ መሆኑን፣ ማግባትም ደግሞ መቻል፣ አንድ ሰው ማግባት መቻሉ ራሱ፣ ማግባት መፈለጉ ራሱ ከእግዚአብሔር የሚሰጥ ስጦታ ነው። ያግባ፣ ፍላጎት በዝሙት አይፈተን። ማግባት የሚገባው ሰው እንዲህ አይነት ፍላጎት ሰው ያለው ያግባ፣ ኃጢአት አይደለም። ይሄም ስጦታ ነው። ጀንደርባዊነትም ከእግዚአብሔር የሚሰጥ ስጦታ ነው እያለ ሲናገር ነው የምንመለከተው። ሌላው ስለ መፍታትም የቀረበ ጥያቄ ነበረ። አንድ ሰው መፋታት የሚችለው እንዴት ነው ብለው ጥያቄ አቅርበውለት ነበረ። ስለሱም መልስ ሰጥቷል እዚህ ክፍል ላይ። ሌላው ዳግም ስለ ማግባትም የተሰጠ መልስ፣ አንድ ሰው መቼ ነው ዳግም ሊያገባ የሚችለው የሚል ጥያቄ አቅርበውለት ነበር። ለዚህም ጥያቄ ይሄ ክፍል መልስ ሲሰጥ እናያለን። ምክንያቱም ክፍሉ ስለማልገባ አልናገርም። ሌላው ደግሞ የጠየቁት ጥያቄዎች በባልና በሚስት መካከል ስለሚደረግ ወሲባዊ ግንኙነት ለቀረበ ጥያቄ የተሰጠ መልስ ነው። እንዲህ አይነትም ጥያቄዎች ነበሩ። በሚስትና በባል መካከል ወሲብን በሚመለከት አንዳንድ ችግሮች ነበሩ። አንዳንድ መንፈሳዊ ባሎች ወይንም ደግሞ አንዳንድ መንፈሳዊ ሴቶች፣ መንፈሳዊ ሚስቶች ልበል ወይንም እህቶች ልበል፣ ባልየው ወሲብ ለማድረግ በሚፈልግበት ጊዜ የመከልከል ሁኔታ ከመንፈሳዊነት የተነሳ፣ መንፈሳዊ ነገር እንደዚህ ያለኝ፣ መንፈሳዊ ነገር ሰራለሁ ብሎ ከመንፈሳዊ ነገር ጋር በማያያዝ ወንዱ ወሲብን እንዳያገኝ መከልከል ወይንም ደግሞ ሴቷ የወሲብ ፍላጎት ሲኖራት መከልከል፣ ይሄንን በሚመለከት ማብራሪያ ሲሰጣቸው እንመለከታለን። አትከላከሉ ነው የሚለው። አትከላከሉ። አንድ የተለየ ዓላማ ካልሆነ በስተቀር፣ አንድ ሰው በጾም በጸሎት እግዚአብሔርን የሚፈልግበት የተለየ ዓላማ ካልሆነ በስተቀር ሚስቶች ባሎቻችሁን ወሲብን አትከልክሏቸው። እንዲሁም ደግሞ ባሎች ሚስቶቻችሁን የወሲብ ግንኙነትን አትከልክሏቸው። ለምን ብሎ ሲናገር አንቺ ሴት አካልሽ የእሱ አካል እንደሆነ አታውቂም ወይ? አንተ ወንድ አካልህ የእሷ አካል እንደሆነ አታውቅም ወይ ብሎ ሲናገር እንመለከታለን። ስለዚህ እንዲህ አይነትም ችግሮች ነበሩ። አንዳንዶቹ እዛ መካከል ያሉ አገልጋዮችም ሊሆኑ ይችላሉ። በጣም መንፈሳዊ ነን ብለው በቃ ከሚስቶቻቸው ጋር ወሲባዊ ግንኙነት የማያደርጉ ነበር። ይሄንን ችግር ለመፍታት የተናገረው ነገር ነው። ምዕራፍ 8 ላይ የሚናገረው የክርስቲያናዊ ነፃነትን አጠቃቀም በተመለከተ የቀረቡ ጥያቄዎች ማብራሪያ ነው። ለጣዖት የተሰዋ ምግብ ስለመብላት፣ ይሄም በመካከላቸው አንድ ችግር ነበረ፣ ለጣዖት የተሰዋ ስጋን ስለመብላት። ነገር ግን እንደዚህ ይላል ጳውሎስ ቁጥር 9 ላይ ሲናገር፣ ነገር ግን ከነፃነታችሁ የተነሳ የምታደርጉት ለደካሞች እንቅፋት እንዳይሆን ተጠንቀቁ። ነፃነት አላችሁ፣ ነገር ግን የምትበሉት ነገር ወይም ደግሞ የምታደርጉት ለደካሞች ለሌላ ወንድም እንቅፋት እንዳይሆንብህ ተጠንቀቁ። ነፃነትህን በአግባብ ተጠቀመው፣ ነፃነትሽን በአግባብ ተጠቀሚው የሚል ምክርን የያዘ ሐሳብ ነው። ቁጥር 13 ላይ ምን ይላል? ስለዚህ እኔ የምበላው ነገር ወንድሜን የሚያሰናክለው ከሆነ ወንድሜን ላለማሰናከል ስል ከቶ ስጋ አልበላም። ስለዚህ ምዕራፍ 9 ምዕራፍ 8 በአጠቃላይ የሚናገረው ነገር ምንድን ነው? ክርስቲያናዊ ነፃነታችንን በክርስቶስ ኢየሱስ ያገኘናቸውን አንዳንድ ነፃነቶች በስርዓት ልንጠቀምበት ይገባል። በተለይ ደግሞ በስርዓት መጠቀም የሚለው በጣም አያይዞ የሚናገረው ነገር ምንድን ነው? ለወንድማችን ወይንም ደግሞ ለእህታችን እንቅፋት መሆን የለበትም። ዛሬ ወንድሞቼና እህቶቼ ወንድማችን የሚሰማው ስሜት፣ እህታችን የሚሰማው ስሜት፣ እህታችን የሚሰማት ስሜት ብዙ ግድ ላይለን ይችላል።
እግዚአብሔር ግን እጅግ እጅግ በጣም ነው ግድ የሚለው። ምናልባት ወደዚህ ክፍል ውስጥ እየገባን ስንሄድ እንመለከታለን። ወንድማችን በጣም ወሳኝ ነው ለኛ። ወንድማችንን ማሳዘን እግዚአብሔርን ማሳዘን ነው። ወንድማችንን መጉዳት እግዚአብሔርን መጉዳት ነው። በአድራጎትም ይሁን በንግግርም ይሁን በተለያየ አይነት መልኩ በወንድማችን ላይ የምናደርጋቸው ነገሮች በጣም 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 ልንጠነቀቅ የሚገባ መሆኑን የሚያሳይ ክፍል ነው። ምክንያቱም ስለዚህ ነገር ተናግሮ ምዕራፍ 10 ላይ ምን እንዳለ ነግራችኋለሁ። ጳውሎስ ሲናገር ምዕራፍ 9 ላይ ይሄንን ለነሱ ለማስረዳት ነፃነትን በአግባብ ወይንም በስርዓት ስለመጠቀም ወይንም ደግሞ ያለንን ነፃነት ስለመተው፣ ማድረግ የምንችለውን ነገር ስለ ወንድማችን ስንል ስለመተው የሚናገረውን ነገር ራሱን እንደ ምሳሌ አድርጎ ሲናገር እንመለከታለን። ምዕራፍ 9 የሚያወራው ምንድነው? የሐዋርያነትን መብት ስለመተው ወይንም ስላለመጠቀም የሚናገር ሐሳብ ነው። በተለይም ደግሞ እንደነገርኳችሁ ጳውሎስ በቆሮንቶስ ቤተክርስቲያን በነበረበት ጊዜ ድንኳን እየሰፋ የሚኖር የእግዚአብሔር አገልጋይ ነበር። ምንም አይነት ከቤተ ክርስቲያን የገንዘብ እርዳታን ወይንም ደግሞ የገንዘብን ድጋፍ ያልተቀበለ ሰው ነበረ። ነገር ግን ይሄ ነገር መብቴ ነበረ፣ የሚያበረየውን በሬ አፉን አትሰሩት ተብሎ እንደተጻፈው ብሎ ይናገራል። ከብትን የሚያረባ ሰው ይላል፣ በምሳሌ ይናገራል። ከብትን የሚያረባ ሰው ወተቱን ሊጠጣ እንደሚገባው ሰው ይላል። እንደገና ደግሞ አትክልትን የሚተክል ሰው ከፍሬው የመጀመሪያው ሊበላ እንደሚገባው ሁሉ ይላል። እንዲሁም ደግሞ ሲናገር በጣም የሚገርም ነው። የሚያበረየውንም በሬ አፉን አትሰረው። ስለዚህ እኛም ደግሞ ለወንጌል ወንጌልን የምንዘራ ሰዎች ለወንጌል አገልግሎት የሚያስፈልገን እርዳታ የተገባ ነው የሚል ሐሳብ ነው የምንመለከተው። ነገር ግን ይሄ ሁሉ ሆኖ ሳለ እንደ ጥቅሜ እኔ እንደ መብቴ አድርጌ አልቆጠርኩትም፣ አልተቀበልኩኝም፣ ምንም አይነት እርዳታ አልወሰድኩኝም። ምክንያቱም ለወንጌል እንቅፋት ይሆናል ብሎ የሚያስበው ነገር ስለነበረ ይሄንን መብቱን ትቶ ጠዋትና ማታ ድንኳን እየሰፋ ላቡን እያፈሰሰ ምንም አይነት ከነሱ እርዳታ ሳያገኝ ያገለግላቸው ነበር ጳውሎስ። ስለዚህ ምን አለ ሲናገር፣ እኔ ግን ከነዚህ መብቶች በአንዱ እንኳን አልተጠቀምኩም። አሁንም ይህንን የምጽፍላችሁ እንደዚህ ያሉትን ነገሮች ታደርጉልኛላችሁ የሚል ሐሳብ ተስፋ ይዤ አይደለም። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል። ይሄ ቃል በጣም የሚገርመኝ ነገር ነው። ማንም ትምክህቴን ባዶ ከሚያደርግብኝ ሞት ይሻለኛል ብሎ ጳውሎስ የተናገረበት ምክንያቱ ምንድን ነው? እኔ ወንጌልን ባልሰብክ ወየውልኝ እያለ ነው ከዛ ወረድ ብሎ የሚናገረው። ስለዚህ ወንጌልን በሚመለከት እንቅፋት ከሚሆንብኝ ነገር ይልቅ በዚህ ነገር ከሰውት ነበር። ሐዋርያቶች፣ ሌሎች ሐዋርያቶች ሲመጡ ከቤተ ክርስቲያን ሙሉ ሕይወታቸውን ለእግዚአብሔር የሰጡ ስለነበሩ በኢየሩሳሌም የነበሩ ሐዋርያት ለምሳሌ እንውሰድ ብንል ጴጥሮስን ስንመለከተው ያገኝ ነበረ፣ ድጋፍ ያገኝ ነበር ከቤተ ክርስቲያን። ጳውሎስ ግን አያገኝም ነበር። ከዚህም የተነሳ በጳውሎስ ላይ ችግር ፈጥሮበት እሱ ከነዚህ ሐዋርያቶች አንዱ አይደለም፣ የሐዋርያነት መብት የለውም። ምክንያቱም እንደ ሌሎቹ በቆሮንቶስ ውስጥ እንዳሉ ጠቢባን ሀብታሞች ሰው የሚለካው በጥበብና በሀብቱ ስለሆነ የሰው ማንነት የሚለካው በዛ ስለሆነ ይሄ ለሐዋርያነት የተገባ አይደለም እስከሚባል ደረጃ ድረስ ደርሰዋል። ለምን ቢባል ከቤተ ክርስቲያን የ financial support ባለመውሰዱ ምክንያት። ያንን ግን ያደረገበት ምክንያቱ መብቱ የሆነውን ነገር የተወው ለወንጌል መሰናክል እንዳይሆንብኝ ነው ይላል። ስለዚህ ምዕራፍ 10 ላይ ከመግባቴ በፊት ምን ይላቸዋል መሰላችሁ? እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ ክርስቶስን ምሰሉ ይላቸዋል። ይሄ ቃል በፊት እኔ በደንብ አላስተዋልኩትም ነበር። እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ እኔን ምሰሉ ያለበት ጳውሎስ ምክንያቱ ምንድን ነው ብላችሁ ብታጠኑ፣ እዛ ላይ ብትመለከቱ፣ እኔ ራሴ መብቴ የሆነውን ነገር በሙሉ፣ የተገባኝን ነገር በሙሉ፣ ላገኝ የሚገባኝን ነገር በሙሉ፣ ጥቅሜ የሆነውን ነገር ሁሉ እንደ ተውኩኝ ሁሉ እናንተም ደግሞ ወንድማችሁን ለሚያሰናክል ነገር፣ ወንድማችሁን ለሚጎዳ ነገር፣ ለወንጌል ስራ እንቅፋት የሚሆነውን ነገር እንደኔ ልተውት ይገባችኋል የሚል ነው። ስለዚህ ይሄንን ብሎ ከተናገረ በኋላ ምዕራፍ 10፣ እነዚህ ምዕራፍ 8 ላይ ያለውን ሐሳብ ለጣዖት ስለተሰዋ ስጋን ስለመብላት፣ ምዕራፍ 9 ላይ መብትን ስለመተው፣ ሁለቱም ስለ ነፃነት ነው የሚናገሩት። እነዚህን ሁለቱን ጨምቆ እዚህ ጋር ምዕራፍ 11 ምዕራፍ 10 ላይ እንደዚህ ይላል፣ በምድረ በዳ በእስራኤላውያኖች ላይ እንደደረሰው እንዳይደርስብን እንጠንቀቅ። በጣም የሚገርም ሐሳብ ነው። በጣም የሚገርም ሐሳብ።
በምድረ በዳ በእስራኤላውያን ልጆች ላይ እንደደረሰባቸው እንዳይደርስብን እንጠንቀቅ። የማስጠንቀቂያ ቃል ነው። ከምን ጋር አያይዞ? ከነፃነት ጋር አያይዞ፣ ለወንድማችን እንቅፋት ስለመሆን፣ ለወንጌል እንቅፋት ስለመሆን ከዚህ ጋር አያይዞ፣ ሌላስ ከዝሙት ጋር አያይዞ ምዕራፍ 7 ላይ ስንመለከት ከዝሙት ጋር አያይዞ በእስራኤላውያን አዲስ ኪዳን ላይ ነው የምነግራችሁ። በእስራኤላውያን ላይ እንደደረሰው እንዳይደርስብን ምን ደረሰባቸው? ቁጥር 8 ላይ ምን ይላል? ከእነርሱ አንዳንዶቹ ዝሙት ፈጽሞ በአንድ ቀን 23,000 ሰው እንደረገፈ እኛም ዝሙትን አንፈጽም። ዝሙት በመካከላቸው ነበር። በአንድ ቀን ነው የሚለው፣ 23,000 ሰው እንደረገፈ በእኛም ላይ ደግሞ እንዲሁ አይነት ነገር ሊደርስብን ስለሚችል ዝሙትን አናደርግ። አሁን ምዕራፍ 8 መጨረሻው ላይ ስትመለከቱ ከዝሙት ሽሹ የሚል መፍትሄ ነው። ለዚህ ነው ቤተ ክርስቲያን የእግዚአብሔርን ቃል የእግዚአብሔርን መመሪያ ዛሬ ካለመታዘዛችን ወይንም ደግሞ ቸል ከማለታችን የተነሳ፣ መጽሐፍ ቅዱስ የሚለውን ነገር እንደ ቀላል አድርገን ከመቁጠራችን የተነሳ ብዙ ነገሮች እየሞቱብን ነው። ብዙ ነገር ከእጃችን ላይ እየወጡ ነው። የማናያቸው ናቸው። በእነዚህ sensual በሚባሉ በ sense organ ኦቻችን አንዳንዶችን አናያቸውም። በማየት፣ በመስማት፣ በመዳሰስ አንዳንድ መንፈሳዊ ዓለም ውስጥ ያሉ lose የምናደርጋቸው ትልልቅ ነገሮች መገለጥን የሚጠይቁ ናቸው። ከዚህኛው ከነዚህ dimension ኦች ውጪ ነው እሱን የምንረዳው፣ እሱን የምናስተውለው፣ እሱን የምናውቀው። ምን lose እንዳደረግን የምናውቀው መገለጥ ስናገኝ ነው። እየጠፋን አናውቀውም። ብዙ ነገር እየጣልን አናውቀውም። ስንት ከፍታ ውስጥ ከፍታ ላይ ልንወጣ እየተገባን፣ ልናርፍ እየተገባን፣ ልንበለጽግ እየተገባን እኛ የምንኖረው ግን ታች ነው። ለምን አናየውም? የነቃን ጊዜ ግን ከዛ እንወጣለን። እግዚአብሔር ይመስገን። ስለዚህ ምንድን እንዳይደርስባቸው በዝሙት ምክንያት ይላል። ማንኛውም አይነት ዝሙት ማለት፣ ደግሜ ይሄንን እናገራለሁ። ቤተ ክርስቲያናችን ይሄንን ታውጃለች። እግዚአብሔር ይመስገን። ኃጢአትን እንጸየፋለን። መጽሐፍ ቅዱስ የሚለውን ነገር እንቃወማለን። መጽሐፍ ቅዱስ የሚቃወመውን እንቃወማለን። አናበረታታም። አሜን በሉ። ስለዚህ ነገር ዛሬ ቤተ ክርስቲያን መጨከን ያለባት ዘመን ላይ ነው ያለነው። የእግዚአብሔርን ክብር የምንፈልግ ከሆነ፣ የእግዚአብሔርን የማዳን ኃይል ማየት የምንፈልግ ከሆነ፣ የእግዚአብሔርን ሰማያዊ ነገር መለማመድ የምንፈልግ ከሆነ፣ ወደ ከፍታችን መውጣት የምንፈልግ ከሆነ፣ ሰዎችን በአግባቡ ልናገለግል የምንፈልግ ከሆነ ቤተ ክርስቲያን የጽድቅ ቤት መሆን አለባት። እግዚአብሔር ይመስገን። የቅድስና ቤት መሆን አለባት። ስለዚህ እንዲህ የሚለው ነገር አይነገርም። ዝሙት ከመካከላችን በኢየሱስ ስም ይወገድ። ማናችንም በዝሙት ውስጥ ያሉ ሰዎችን በምናይበት ጊዜ ልንመልሳቸው ይገባል። ኃጢአት መሆኑን ልንነግራቸው ይገባል። እንደዚህ ነው በቆሮንቶስ ቤት it's normal። Wow፣ ይሄ ወንድሙን የአባቱን ሚስት አግብቶ በመካከላቸው ያለውን ወንድም የተዉበት ምክንያቱ ለምንድን ነው? የፍቅር ሰው፣ እንዲህ አይነት የፍቅር ሰው የለም። ታበያችኋል ነው እንደውም ያላቸው። በጣም ታበያችኋል። እንደዚህ አይነቱን ነገር tolerate ማድረጋችሁ ታበያችኋል፣ ታበያችኋል። ፋሲካችንን ኢየሱስ ክርስቶስን ያለ በቂጣ በዓል እናክብረው ያለበት ይሄንን አሮጌውን እርሾ አስወግዱ። እንዲህ አይነቱን ኃጢአት፣ እንደዚህ አይነቱን እርኩሰት ከመካከላችሁ አስወጡ ብሎ ነው የነገራቸው። ወንድሞቼና እህቶቼ፣ ከነርሱ ቁጥር 9 ላይ ከነርሱ አንዳንዶቹ ጌታን እንደተፈታተኑ በእባብ ተነድፈው እንደጠፉ እኛም ጌታን አንፈታተን። መፈታተን አያስፈልግንም። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ለስራው ታማኝ ነው። እግዚአብሔር ለጠራን አገልግሎት ታማኝ ነው። እግዚአብሔር ለፋይናንሳችን ታማኝ ነው። እግዚአብሔር ለልጆቻችን ታማኝ ነው። እግዚአብሔር ለትዳራችን ታማኝ ነው። እግዚአብሔር ታማኝ ነው። እግዚአብሔር ይመስገን። ምክንያቱም መጽሐፍ ቅዱስ እንዳለ የጠራን እሱ እግዚአብሔር የታመነ ነው። ሃሌሉያ። በሁሉም አይነት መልኩ ላንተ እግዚአብሔር የታመነ ነው። እግዚአብሔር ላንቺ የታመነ ነው። እግዚአብሔር ለቤተ ክርስቲያናችን የታመነ ነው። እግዚአብሔር ለቤተ ክርስቲያናችን የታመነ ነው። እንነሳለን። እግዚአብሔር ራሱ ስራውን ይሰራል። እግዚአብሔር ሰዎችን ወደ መንግስቱ ያመጣል። እግዚአብሔር ሰዎችን ነፃ ያወጣል። እግዚአብሔር አገልጋዮችን ይቀድሳል። የተቀደሰ አእምሮ ይሰጠናል። ዛሬ የሚያስፈልገን ወገኖቼ ሆይ ምንድን ነው ብትሉ የውስጥ ለውጥ ነው የሚያስፈልገን። የማንነት ለውጥ ነው የሚያስፈልገን። የስሜት ለውጥ አይደለም። ስሜት በጣም ጥሩ ነገር ነው፣ አስፈላጊ የሆነ ነገር ነው። ስሜትን ካወቅንበት wonderful የሆነ ነገር ነው። ግን ስሜት ያለ ባህሪ ዋጋ የለውም፣ ያለ እውቀት ዋጋ የለውም። ለእግዚአብሔር የተገዛና ለእግዚአብሔር የሆነ መሆን አለበት።
ስለዚህ ወንድሞቼ እና እህቶቼ፣ እግዚአብሔር የማንነት ለውጥ በእኛ ውስጥ ሊያደርግ ይፈልጋል። ዋነኛውና ትልቁ ነገር ማወቃችን አይደለም፣ መሆናችን ነው። ስለዚህ በውስጣዊ ማንነታችን ላይ የሚደረግ ስራ እግዚአብሔር ሊያደርግ ይፈልጋል። ስለዚህ የታመነ ስለሆነ አናጉረመርምም። እግዚአብሔር ለእናንተ የታመነ ነው። እግዚአብሔር ለእኔ የታመነ ነው። እግዚአብሔር ምን አለው? ያዕቆብን ሲናገረው የነገርኩህን ሁሉ እስካደርግልህ ድረስ አልጥልህም አልተውህም አለው። እግዚአብሔር ይመስገን። የነገራችሁን ሁሉ እግዚአብሔር ያደርጋል። ያሰበውን ሁሉ እግዚአብሔር ያደርጋል። እናንተ እኮ ወገኖቼ፣ ወንድሞቼና እህቶቼ ሰው እንደሚላችሁ አይደላችሁ። ምናልባት አንዳንድ ጊዜ አልገባንም፣ አልተረዳንም። እግዚአብሔር ያሰበልህ ሰው ነህ አንተ። ገና ገና ሳንመጣ ሰዎች አላወቁንም። ገና ሳንመጣ ወደዚች ምድር፣ ገና ሳንፈጠር፣ እንደዚህ ቁጭ ሳንል ገና እግዚአብሔር ያሰበን ሰዎች ነን። እግዚአብሔር ይመስገን። የእግዚአብሔር ዓላማ ያለብን ሰዎች ነን። የእግዚአብሔር እቅድ ያለብን ሰዎች ነን። ይሄ mind ኣችን እንደሚለው፣ ይሄ carnal mind ኣችን እንደሚለው አለ። ወደ መንፈስ ዓለምና ወደ እግዚአብሔር እውነት ስንመጣ እግዚአብሔር ዓለም ከመፈጠሩ በፊት ነው የሚያውቀን። ስለዚህ ሐሳብ አለው፣ የማይለወጥ ሐሳብ አለው። አሜን በሉኝ እስኪ። ለእናንተ የማይለወጥ የእግዚአብሔር ሐሳብ አለ። ለአንተ የማይለወጥ የእግዚአብሔር ሐሳብ አለው። እሱም ደግሞ ምን ይላል? እነሆ እግዚአብሔር ለእስራኤል ከተናገረው ነገር ሁሉ አንዳች እንኳን አልቀረም፣ ሁሉን አደረገው ይላል። ሃሌሉያ። የተናገራችሁን ሁሉ እግዚአብሔር ያደርገዋል። ስለዚህ ምንድን ነው ያሰብክልኝ እግዚአብሔር ሆይ? ምንድን ነው ለእኔ ያቀድከው? እቅድ አለው። እግዚአብሔር ይመስገን። ይሄ ታሪክ አይደለም የምነግራችሁ። እግዚአብሔር ለእናንተ እቅድ አለው። እግዚአብሔር ዓላማ አለው። ለእናንተ የማስባትን ሐሳብ እኔ ነኝ የማውቀው አይደለም ኤርምያስ 28 ላይ? እግዚአብሔር ለእናንተ ያስባል። እግዚአብሔር ስለ እናንተ ያውቃል። ምን በሕይወታችሁ ውስጥ እንደተቀመጠ ያውቃል። ምን መስራት እንደምትችሉ እግዚአብሔር ያውቃል። ምን አይነት ጸጋ እንዳለ እግዚአብሔር በሕይወታችሁ ውስጥ ያውቃል። ዛሬ ስላልተገለጠ በውስጣችሁ ምንም ነገር የለም ማለት አይደለም። ዘር ገብቶባችኋል። ሃሌሉያ። ከማይጠፋው ዘር ከእግዚአብሔር ቃል ተወልዳችኋል። የመለኮታውን ባህሪ ለብሳችኋል። ሃሌሉያ። ምክንያቱም ምን ይላል መጽሐፍ ቅዱስ ሲናገር፣ እናንተ ከማይጠፋው ዘር ከእግዚአብሔር ቃል ተወልዳችኋል ይላል። በቃ ይሄ ጂኑ ይሄ ነው። Spiritual የሆነ ጂን አለን በውስጣችን። ያ ጂን ደግሞ ለምሳሌ biologically ከእናታችንና ከአባታችን የወሰድናቸው ክሮሞዞሞች አሉ፣ ጂኖች አሉ። እነዛ ጂኖች ናቸው አንዳንድ የባህሪዎቻችን ውጤቶች። አባታችን ይቆጣ ከሆነ እንቆጣለን፣ የሚያኮርፍ ከሆነ እናኮርፋለን፣ ትዕግስት የሌለው ከሆነ ትዕግስት የለንም። አንዳንድ ባህሪዎቻችን genetically ከአባትና ከእናታችን የወሰድናቸው ባህሪዎች አሉ። ይሄ biological የሆነ ነው። እንደገና spiritual የሆነ ጂን አለን። ሃሌሉያ። ጂኑን already በውስጣችን አለ። ስላልወጣ የለም ማለት አለ። የፍቅር ዘር በውስጣችን አለ። ሃሌሉያ። እግዚአብሔር ፍቅር ነው፣ እሱ በእኛ ውስጥ ይኖራል። ሃሌሉያ። ልክ እንዴት እንደማለት መሰላችሁ? በውስጣችን ያለው የእግዚአብሔር መለኮታዊ ነገር አንዳንድ ጊዜ አንዳንድ shell ታውቃላችሁ፣ የሚበሉ ነገሮች አሉ። ተሰብረው ያንን shell ኡን ሰብራችሁ የምትበሏቸው ነገሮች አሉ። ውስጥ ነው ያሉት። ነገር ግን ያ ውስጥ ያለውን ነገር ለማውጣት ምን ማድረግ ያስፈልጋል? Shell ኡን ምን ማድረግ አለብን? መስበር አለብን። ከሰበርን በኋላ ምን ይሆናል? ያ የሚበላው ነገር ይወጣል። ሃሌሉያ። በእኛ ውስጥ ያለው ዘር እንዳይወጣ ያደረገው ስጋ የሚባለው፣ ነፍስ የምትባለው፣ ይሄንን ስንሰቅለው የእግዚአብሔር ነገር በእኛ ውስጥ ይወጣል። ሃሌሉያ። Shell ኡ እሱ ነው። ስበረኝ የምለው እግዚአብሔርን ለዚህ ነው። ይሄ ነገር ነው በህይወቴ ውስጥ ብዙ ነገሮችን ይዞ ያየሁት። ለዚህ ነው የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር አብረው ሰቀሉት ይላል። አይደለም እንዴ? የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር አብረው ሰቀሉ። ለምን ቢባል በውስጥ ያለው የእግዚአብሔር ነገር እንዲወጣ። ካልተሰቀለ ስጋ ቦታው የት ነው ብትሉኝ መስቀል ላይ ነው። ስጋ ቦታው የት ነው ብትሉኝ፣ ስጋ በምንልበት ጊዜ ምን ማለት ነው? Carnal minded መሆን፣ በእነዚህ sensual በሆኑ ኦርጋኖቻችን መመላለስ፣ በማየት፣ በመስማት፣ በመዳሰስ፣ በመቅመስ፣ ይሄንን physical world ኡን በምንገናኝበት አይነት mind መመላለስ ማለት ነው ስጋ ማለት። Spiritual world ኡ ግን outside of this realm ነው። ክብር ለእግዚአብሔር ይሁን። ከዚህኛው ዓለም ውጪ ነው መንፈሳዊ ዓለም። መንፈሳዊ ዓለም በ sense organ ኦቻችን የሚዳሰስ አይደለም። በመንፈስ ቅዱስ አማካይነት born again በሆነው በመንፈሳችን አማካይነት ይዳሰሳል። ሃሌሉያ። እግዚአብሔርን እንዳስሰዋለን፣ እግዚአብሔርን እነካዋለን፣ መንፈሳዊውን ነገር እንረዳለን። ስለዚህ መንፈሳዊ የሆነው ነገር ከህይወታችን ውስጥ እንዲወጣ ማድረግ ያለብን ነገር ምንድን ነው ብትሉኝ፣ ሸክላው መሰበር አለበት።
ለዚህ ነው ሐዋርያው ጳውሎስ ሲናገር በገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ውስጥ ሕያው ሆኖ ይኖራል። አሁን የምኖረው በወደደኝና በመረጠኝ በልጁ ላይ ባለ እምነት ነው አለ። እኛ ስንሞት ስጋ carnal minded የሆነው ነገራችን ሲቆም ኢየሱስ ከኛ ውስጥ ይወጣል። የእግዚአብሔር ሐሳብ ከኛ ውስጥ ይወጣል። የትንሣኤው ኃይል ከኛ ውስጥ ይወጣል። ጥበብ ከኛ ውስጥ ይወጣል። እውቀት ከኛ ውስጥ ይወጣል። ክብር ለእግዚአብሔር ይሁን። መቼ? ከክርስቶስ ጋር ልክ ስንሰቀል፣ ስጋ አንተ ቦታ በአንተ በስጋ አልመላለስም። ፍቃዳችንን ስንክድ፣ ስሜታችንን ስንክድ፣ እውቀታችንን ስንክድ፣ እነዚህ ሶስት ጠላቶቻችን ከሰይጣን የበለጠ ትልቁ ጠላቶች በእኛ ውስጥ ያሉ ስጋ፣ ፍቃድና እውቀት ናቸው። እነሱን ለክርስቶስ ስናስገዛቸው፣ deny ስናደርግ እኔ ይባላል። By the way, personality የሚባሉት እነዚህ ሶስት ነገሮች ናቸው። ራሳችንን እኔ የሚባለውን ነገር deny ስናደርግ ምን ሆንን? ልክ እኛ ስንሞት፣ ልክ ክርስቶስ ሲሞት ነው አለን የትንሣኤው ኃይል የተገለጠው። ልክ እንዲህ ሮሜ ላይ ሲናገር አሁን እናንተ ደግሞ ይላል ከክርስቶስ ጋር አብራችሁ ተሰቅላችኋል። ክርስቶስ ሕያው ሆኖ እንደተነሳ ሁሉ እናንተም ደግሞ ሕያው ሆናችሁ ትነሳ። እኛም ስንሞት ለራሳችን ነገር ክርስቶስ በእኛ ውስጥ ሕያው ነው። እውነቱ ሕያው ነው። ጸጋው ሕያው ነው። ጥበቡ ሕያው ነው። የእግዚአብሔር ነገር በእኛ ውስጥ ሕያው ነው። ስለዚህ ክርስቶስ አለ በእኔ ውስጥ ሕያው ሆኖ ይኖራል። ስለዚህ አሁን የምኖረው ኑሮ በእኔ ላይ የተመሰረተ ማን ይኖራል በእኔ ውስጥ? ኢየሱስ በእኔ ውስጥ ይኖራል። አዎ። ምዕራፍ 11 የሚያወራው የጉባኤን አምልኮ በተመለከተ የቀረቡ ጥያቄዎች ናቸው። አንደኛው ጥያቄ በቤተ ክርስቲያን ውስጥ ሊኖር ስለሚገባው መለኮታዊ የስልጣን ስርዓት ወይንም ተዋረድ የሚናገር ነው። የሚገርም ነገር ነው። በቆሮንቶስ ቤተ ክርስቲያን ውስጥ ትንሽ ችግር ነበር። በተለይ በወንድና በሴት ጾታ ላይ ትንሽ ችግሮች ነበሩ። Especially አገልግሎትንም በሚመለከት ትንቢትን የሚናገሩ ሴቶች ተሸፋፍነው ይናገሩ፣ ተሸፋፍና የማትናገር ሴት ግን ራሷን ታዋርዳለች ወይም ባሏን ታዋርዳለች። እንዲሁ ደግሞ ባል ደግሞ ወንድ ደግሞ ማለት ወንድ ደግሞ ተከናንቦ ወይንም ራሱን በሻሽ ሸፍኖ ትንቢትን አይናገር። ይሄ ቃል ብዙ ጊዜ በደንብ አይታችሁት ከሆነ የሚገርማችሁ ስለ መለኮታዊ ስልጣን፣ ስለ ሻሽ ጉዳይ አይደለም። ሻሽ አይደለም ዋናው ነገር። ይሄንን ከተናገርኩ በኋላ አብራራዋለሁ። ምን ይላል? ቁጥር 3 ላይ ነገር ግን ይህን እንድታውቁ እወዳለሁ፣ የወንድ ሁሉ ራስ ነው፣ የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው። እዚህ ጋር መለኮታዊ ስልጣኖችን ነው የሚያሳየን። መለኮታዊ ስልጣን በአብ፣ በወልድ፣ በመንፈስ ቅዱስ መካከል የነበረ የስልጣን ተዋረድ ነበር። ወልድ አባቱን ያከብር ነበር፣ አባቱን ይታዘዝ ነበር። መንፈስ ቅዱስም አብን ይሰማ ነበር። በመካከላቸው አስደናቂ የሆነ የመለኮት ስርዓት ነበር፣ የስልጣን ስርዓት ነበር፣ subordination ነበር። እና እዚህ ጋር የሚናገረው ያ ስርዓት፣ ያ ማለት ወልድ ለአብ ታዘዘ ማለት በስልጣን ከአብ ያንሳል ማለት ነው እንዴ? ወልድ አይደለም። ወልድ ራሱ አምላክ ነው፣ ፈጣሪ ነው። መንፈስ ቅዱስስ አምላክ አይደለ እንዴ? ጌታ አይደለ እንዴ? ነገር ግን የሚያስደንቅ መለኮታዊ ስልጣን ኖሮ በመካከላቸው ግን ይሄ የስልጣን ተዋረድ ሲሰራ ነው የምንመለከተው። አሁን እዚህ ጋር የተናገረው ነገር ምንድን ነው? ወልድ የአብን ቦታ ሊወስድ ይገባዋል እንዴ? አይገባውም። አይደለም እንዴ? መንፈስ ቅዱስ ደግሞ የወልድን ቦታ ሊወስድ ይገባዋል እንዴ? አይገባውም። ሁሉም የራሳቸው ስልጣን አላቸው። በዛ ዓለም ከመፈጠሩ በፊት በተዘጋጀው የመለኮት የስልጣን ስርዓት ውስጥ ይመላለሱና ይኖሩ ነው። ልክ እዚህም ጋር የሚለው የወንድ ራስ ሴት፣ የሴት ራስ ወንድ ነው፣ የወንድም ራስ ክርስቶስ ነው የሚለውን ነገር ከዚህ በራስ ላይ ከማድረግ፣ ሻሽ ከማድረግ ጋር ትንቢት ሲናገሩ ያያያዘው ነገር ምንድን ነው? በመጀመሪያ ደረጃ ወንድ የሴትን ድርሻ ሊወስድ አይገባውም ነው። ይሄንን ሻሽ ማሰር የሴት ነው። ስለዚህ እኔ እንደ ሴት ለመሆን ከፈለግኩኝ የእሷን ስልጣን እየወሰድኩኝ ነው ማለት ነው። ስለዚህ መሆን ያለበት ነገር ወንድ የወንድነቱን ቦታ ይዞ ሊኖር ይገባል፣ ሴትም በሴትነቷ በተሰጣት ስልጣን ስር ውስጥ ሆና ልትኖር ይገባታል የሚል ነው። ስለዚህ ሁሉም ባለው ቦታ ላይ መሆን ይገባዋል የሚል ነው። ሁለተኛው ነገር የተናገረው የጌታ ስርዓት በሚፈጸምበት ጊዜ ሊኖር ስለሚገባ ስርዓት ነው። ትንሽ በቆሮንቶስ ቤተክርስቲያን ውስጥ አድሎም ነበረ። ለሀብታሞች የሚደረግላቸው treatment እና ለድሃዎች የሚደረግላቸው treatment አንድ አይነት አልነበረም። ድሆች ይበደሉ ነበረ።
ለሀብታሞች ጥሩ ስፍራ ይሰጣቸው ነበረ። ስለዚህ ምንድን ነው ያለው? እንዲህ አይነት አድሎ በመካከላችሁ አይኑር ብሎ ሲናገር እናያለን። ምዕራፍ 12 የመንፈሳዊ ስጦታዎች ምንነትና አጠቃቀም እንደ አካልና ብልት ስራዎች መሆናቸውን የሚያሳይ ነው። ሁለት ነው የቀሩኝ። መንፈሳዊ ስጦታዎችን ከምን ጋር ሲያያይዘው ነው የምንመለከተው? በአካልና በብልቶች ውስጥ ስላለው ግንኙነት እጅ አለ፣ እግር አለ፣ ዓይን አለ፣ አፍንጫ አለ። እነዚህ ሁሉ የራሳቸው የሆነ አገልግሎት አላቸው። እጅ እግር መሆን አይችልም። ዓይን አፍንጫ መሆን አይችልም። አፍ ደግሞ እግር መሆን አይችልም። እያንዳንዳቸው እነዚህ ብልቶቻችን የራሳቸው የሆነ function አላቸው። ስለዚህ ልክ እንደዚህ ወደ መንፈሳዊ ስጦታም በምንመጣበት ጊዜ እያንዳንዳችን ከእግዚአብሔር የተቀበልነው ስጦታ አለ። አንተ ስጦታ አለህ፣ አንቺ ስጦታ አለሽ፣ እኔ ስጦታ አለኝ። ስለዚህ ሁላችንም በተሰጠን ስጦታ ለእግዚአብሔር እናገልግልኝ። ነገር ግን ሁሉም ስጦታዎች ለምን ይሁን ይላል? ለማነጽ ይሁን፣ አካሉን ለመገንባት ይሁን። ስለዚህ ያንተ ጸጋ ለእኔ ያስፈልገኛል፣ የእኔ ጸጋ ለወንድሜ ያስፈልገዋል፣ የእህቴ ጸጋ ለእህቴ ያስፈልጋታል። ሁላችሁም ጸጋ የተቀበላችሁ ናችሁ። በአካል ውስጥ ስራ የሌለው ብልት እንደሌለ ሁሉ እያንዳንዳችንም ደግሞ ስራ ያለን ህዝቦች ነን። እግዚአብሔር ይመስገን። ምዕራፍ 13 ደግሞ የሚናገረው የስጦታዎች ሁሉ መገለጫ ስለሆነው ስለ ፍቅር ባህሪ ነው የሚናገር። እነዚህ ሁሉ ስጦታዎች አሁን በአንደኛ ቆሮንቶስ ምዕራፍ 12 ላይ የተጠቀሱት ወደ ዘጠኝ የሚያክሉ የመንፈስ ስጦታዎች በሙሉ፣ የመንፈስ ቅዱስ ስጦታዎች በሙሉ አካሉን ለማነጽ፣ አካሉን ለመገንባት፣ ሰዎችን ለማበረታታት፣ ሰዎች ለእግዚአብሔር መንግስት ስራ የታጠቁ እንዲሆኑ ለማድረግ፣ የእግዚአብሔር መንግስት በመካከል እንድትሰፋ ለማድረግ፣ ሰዎችን ወደ እግዚአብሔር መንግስት ለመመለስ፣ በሽተኞች እንዲፈወሱ ይቀጥላል። እነዚህ ሁሉ ጸጋዎች ለቤተ ክርስቲያን የተሰጡ ናቸው። እግዚአብሔር ይመስገን። አሜን በሉኝ እስኪ። እነዚህ ስጦታዎች በአግባብ የሚሰሩ ከሆነ፣ በአግባብ የምንጠቀምባቸው ከሆነ፣ በእውቀት የምንጠቀምባቸው ከሆነ፣ በመረዳት የምንጠቀምባቸው ከሆነ ለአካሉ የተሰጡ ስጦታዎች ናቸው። ነገር ግን በአግባብ ካልተጠቀምንባቸው ደግሞ አደጋም አላቸው። ስለዚህ እነዚህ ህዝቦች የበለጸጉ ነበሩ። የቆሮንቶስ አማኞች በመንፈሳዊ ስጦታ የበለጸጋችሁ ናችሁ ይላቸዋል። ነገር ግን የተሰጣቸውን ስጦታ እንዴት አድርገው በአግባብ መጠቀም እንደሚችሉ ግን አላወቁም ነበር። ስለዚህ ወገኖች ሆይ፣ ይሄ ክፍል የሚናገረው እያንዳንዳችን የጸጋን ስጦታ እንደተቀበልን፣ ግን የጸጋ ስጦታ ሁሉ የሚገለጠው በምንድን ነው ይላል። ምዕራፍ 13 ላይ ስንመጣ እነዚህ ሁሉ ይሻራሉ፣ ከሁሉ የሚበልጠው ግን ምንድን ነው ይላል። ድምጻችን ልምስ፣ ከሁሉ የሚበልጠው ምንድን ነው ይላል? እነዚህ ሁሉ ፍቅር ባህሪ ነው። በነገራችን ላይ ፍቅር ባህሪ ነው። ፍቅር እውቀት አይደለም። ፍቅር እውቀት አይደለም ማለት እውቀትም ያስፈልጋል፣ ግን ባህሪ ነው። ባህሪ ነው። ባህሪ ማለት ምን ማለት መሰላችሁ? ለምሳሌ ምግብ ስንበላ ምግብ የሚቀርበው በሰሃን ነው አይደለም እንዴ? ጥሩ ሰሃን ጥሩ ምግብ ከቀረበልን ያንን ምግብ መብላት እንችላለን። ግን ቆሻሻ በሆነ ጸያፍ በሆነ ሰሃን ምግብ ቢቀርብልን መብላት እንችላለን? አንችልም። ፍቅር ማለት ጸጋ ስጦታዎች የሚገለጡበት መሳሪያ ነው። ስለዚህ ይሄ ደግሞ የውስጥ ማንነት ነው። የውስጥ ማንነት ለውጥ ነው። እንዴት ነው በውስጥ ባህሪ መባረክ የምችለው? እግዚአብሔር ሰዎችን ይባርካል። እግዚአብሔር ይመስገን። የመንፈስ ፍሬ ስለሆነ እግዚአብሔር ይሄንን የፍቅር ባህል ወይም ይህንን የፍቅር ባህሪ cultivate እንድናደርግ ወደሱ እየቀረብን፣ ወደሱ እየተጠጋን፣ ውስጣዊ ማንነታችን እያየን ለወንድማችን፣ ለእህታችን፣ ለሚስታችን፣ ለልጆቻችን እንዴት ነው ይሄ ነገር በእኔ ህይወት ውስጥ demonstrate ይሆናል ወይ፣ ይታያል ወይ? እንዴት ነው ጓደኛዬን treat የማደርገው? ንግግሬ እንዴት ነው? የሰውየው ስሜት ይሰማኛል ወይ? የሰውየው ፍላጎት ይገባኛል ወይ? የወንድሜ ችግር ይገባኛል ወይ? እንዴት ነው እንደ ዝም ብዬ ነው የማልፈው? እንዴት ነው treat የማደርገው? እንዴት ነው የማናግረው? እንዴት ነው የምቀርበው? እንዴት ነው ለሰውየው የማሳየው ነገር? አያችሁ፣ ይሄ ነገር በውስጣችን check የምናደርገው ከሌለ ይሄ ባህሪ በእኛ ህይወት ውስጥ ያለ ፍቅር የሚያደርገውን ቆሮንቶስ 13 ላይ ሄዳችሁ ማየት ትችላላችሁ። ስለዚህ ይሄንን ነገር ማየት የጀመረን ጊዜ፣ ይሄ ህይወት በእኔ ህይወት ውስጥ የለም። እንዴት ነው እህቴን treat ያደረኳት? እንዴት ነው ወንድሜን treat ያደረኩት? እንዴት ነው ልጄን treat ያደረኩት? እንዴት ነው? ታውቃላችሁ፣ ልጆቻችን አንዳንድ ጊዜ የማይሰሙን፣ አንድ ይህንን ነገር ብናገር በጣም ደስ ይለኛል። ልጆቻችን አንዳንድ ጊዜ የማይሰሙን ምክንያቱ ለምን እንደሆነ ታውቃላችሁ?
የሚገለጥበት ባህሪ ትክክል ስላይደለም፣ እውነቶችን ይዘን ያለን መንፈስ ግን በቁጠኛነት የሆነ ጥሩ ያልሆነ መንፈስ ይዘን ያንን እውነት ልንነግራቸው ስንፈልግ አንገታቸውን ያቀረቅሩብናል። ስለዚህ ምንድነው መሳሪያው? ባህሪው ወሳኝ ነው። መልእክትን የምናስተላልፍበት፣ እውቀትን የምናስተላልፍበት፣ ጸጋን የምናስተላልፍበት መሳሪያ ባህሪ የፍቅር ባህሪ። ፍቅር በጣም ኃይለኛ ነገር። በዚህ ባህሪ ልናድግ ይገባል። ምክንያቱም ሁሉ ነገሮች የሚከናወኑት በፍቅር ነው። መናገር አይደለም። ይሄ በ daily life ኣችን ውስጥ check የምናደርገው ነገር ነው። እንዴት ነው? ብዙ check የሚደረጉ ነገሮች አሉ። ይሄ ህይወት በእኛ ውስጥ ለመኖሩ፣ ይሄ ባህሪ በእኛ ህይወት ውስጥ ለመኖሩ ስሜት አይደለም። No, no፣ ስሜት አይደለም። ማየት ይቻላል። አንድን ሰው ቀርባችሁ እንዴት treat እንደምታደርጉት ይሁ። አንድን ሰው ቀርባችሁ እንዴት አርጋችሁ ያንን ሰው እንደምታነጋግሩት ይሁ። በስራ ቦታ ይሁን፣ whatever በምትሄዱበት ቦታ ይሄ ነገር፣ ይሄ ፍሬ በህይወታችሁ ውስጥ መኖሩና አለመኖሩን ማየት ትችላላችሁ። ስለዚህ እነዚህ ሁሉ ስጦታዎች ቢኖሩት አንድ ሰው ባህሪ ከሌለው ከንቱ ነው። እግዚአብሔር በባህሪ ይባርከን። እግዚአብሔር በባህሪ ይባርከን። በባህሪ እግዚአብሔር ይባርከን። ስለዚህ ከንቱ ነው። እምነት ቢኖረኝ፣ ተራራን እስካፈልስ ድረስ እምነት ቢኖረኝ፣ ለድሆች ያለኝን ሁሉ አውጥቼ ብሰጥ፣ መገለጥ ቢኖረኝ፣ ሌላም ባደርግ፣ ሌላም ባደርግ፣ ከሚስትም ጋር ያስፈልጋል፣ ከጓደኛም ጋር ያስፈልጋል፣ ከልጆችም ጋር ይሄንን ግን የሚያድግ ነው። እግዚአብሔር ይመስገን። ስለዚህ ምዕራፍ 14 ደግሞ የሚናገረው ስለ ሁለት ነገር ነው። በጉባኤ መካከል ስላለው በምንሰበሰብበት ጊዜ ጸጋ ስጦታዎችን፣ አንደኛው ልሳን ነው። የልሳንን ስጦታ በሚመለከት በጉባኤ ላይ በቆሮንቶስ አማኞች መካከል አጠቃቀም ትንሽ ችግር ነበረ። ስለዚህ ያንን የልሳንን ስጦታ በሚመለከት እንዴት በአግባብ መጠቀም እንዳለባቸው የሚናገር ሐሳብ ነው። ሁለተኛው ደግሞ ስለ ትንቢት ነው። ትንቢትም የትንቢት አገልግሎትና የልሳን አገልግሎት ላይ ያተኮረ ነው ምዕራፍ 14። ለምንድን ነው ብትሉኝ፣ እነዚህን ሁለት ስጦታዎች ያላግባብ በቆሮንቶስ ቤተክርስቲያን ውስጥ ተጠቅመውባቸው ነበር። አንዳንዶቹ ለምሳሌ ያህል በጉባኤ መካከል ላይ ልሳን በሚናገሩበት ጊዜ የማይገባቸው ሰዎች ነበሩ። እና እንዴት ነው የልሳንን ስጦታ በአግባብ ልንጠቀምበት የምንችለው? ሌሎች መረዳት እንዲችሉ፣ ሌሎች መታነጽ፣ ዋናው ዓላማው ጸጋ ስጦታው ሰዎች ይታነጹ ዘንድ ነው። የልሳን ስጦታ ሰው የልሳን ስጦታ የማይተረጎም የልሳን ስጦታ ሰው ራሱን የሚያንጽበት ነው። ከእግዚአብሔር ጋር ሚስጥርን የሚናገርበት፣ እግዚአብሔርን የሚያመሰግንበት፣ ከእግዚአብሔር ጋር በግሉ የሚነጋገርበት ነው። ልሳን ነው የሚላቸው። እኔ በልሳን በምጸልይበት ጊዜ ስለ እናንተ፣ ለእናንተ አይደለም። በልሳን የሚጸልይ ሰው ከእግዚአብሔር ጋር ሚስጥርን ይነጋገራል። እኛ የማይገባን አስደናቂ የሆነ መለኮታዊ የሆነ clear የሆነ የመንፈስ ቅዱስን ቋንቋ ለእግዚአብሔር ይናገራል። ምስጋና ሊሆን ይችላል። በጣም ደስ ይላል። ልመና ሊሆን ይችላል። ያንን ያደርጋል። ግን ይሄ የግል ነው። የሚተረጎም ከሆነ በጉባኤ መካከል በልሳን እጸልያለሁ። የሚተረጎም ልሳን ከሆነ የመተርጎም ስጦታ ያለው ከቤተ ክርስቲያን ውስጥ አንድ ሰው ተነስቶ ያ የተናገረውን ልሳን ይተረጉመዋል። ሁላችንም እንታነጽበታለን። እግዚአብሔር ያስጠነቅቀናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናል። እንደዚህ ያደርጋል። ትንቢት ግን የትንቢት አገልግሎት ግን አብዝታችሁ ይሄንን ፈልጉ። ለምንድን ነው ቢባል ትንቢት ሁላችንም የምንሰማው ነው። በቋንቋ ነው የሚናገረው፣ በምንችለው ቋንቋ ነው የሚናገረው። መታረም ቢሆን መስተካከል ቢሆን ያደርጋል ማለት። ስለዚህ እነዚህ ሁለቱ ስርዓት ባላቸው መልኩ እንዲሰሩ የተናገረው ነው። የመጨረሻው ማነው? ምዕራፍ 15 ስለ ሙታን ትንሣኤ ነው የሚናገረው። ይህንን ብናገርና ብጨርስ ደስ ይለኛል። ምዕራፍ 16 ብዙ መጠቅለያ ሐሳብ ስለሆነ ቅድም የተናገርኩት ሐሳብ አለ። ቅድም የተናገርኩት ሐሳብ ስለ ትንሣኤ አካል ታውቃላችሁ። እጅግ በጣም ልቤን ከነካኝ ነገሮች አንዱ ምንድን ነው? ስለ ትንሣኤ ሙታን ሲናገር ሐዋርያው ጳውሎስ ምንድን ነው ያላቸው? ሁለት አይነት አካል አለ አለ። አንደኛው አካል መንፈሳዊ አካል ነው፣ ሁለተኛው አካል ደግሞ ስጋዊ አካል ነው አለ። ይሄኛው መንፈሳዊ አካል የማይበሰብስ ነው፣ የማይጠፋ ነው፣ ዘላለማዊ ነው አለ። ይሄኛው ምድራዊው አካል ግን የሚበሰብስ ነው፣ የሚጠፋ ነው አለ። ስለዚህ በትንሣኤ ሙታን ጌታችን ኢየሱስ ክርስቶስ በክብር በሚመጣበት ጊዜ በሕይወት ያሉ ከመቅጽበት ዓይን አካላቸው ወዲያውኑ ከመቅጽበት ዓይን አካላቸው ይሄ አሁን የያዝኩት፣ አሁን ክርስቶስ ቢመጣ ይሄ አሁን የያዝኩት ስጋዊ አካል የሚበሰብሰው የማይበሰብሰውን አካል ይይዛል አለ። በቅጽበት ዓይን እንዴት አትበሉኝ። በቅጽበት ዓይን የሚበሰብሰው የማይበሰብሰው፣ የሚጠፋው የማይጠፋውን አካል ይይዛል አለ። የሞቱ ሰዎች ደግሞ ከቅጽበት ዓይን ነፍሳቸው ከነሱ ጋር የለም፣ ነፍሳቸው ወደ እነሱ ውስጥ ሆና እነሱን ከቅጽበት ዓይን የማይበሰብሰው፣ የሚበሰብሰው የማይበሰብሰውን፣ የሚጠፋው የማይጠፋውን አካል በቅጽበት ዓይን ውስጥ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ እናንተም እኔም በሕይወት ብንኖር ያንን አካል እንለብሳለን። እግዚአብሔር ይመስገን። ልክ ስለሱ ሲናገር ኢየሱስ ክርስቶስ ሞቶ በኩር ሆኖ እንደተነሳ ሁሉ ልክ እንደዛው ነው። ኢየሱስ እኮ የተነሳው በትንሣኤ አካል ነው። ስለዚህ እንደዚሁ ደግሞ እኛም የማንቀር ዘላለማዊ የሆነ አካልን እንለብሳለን። እግዚአብሔር ይመስገን። ከዛ የሚናገረው አንድ ስንዴ ይዘራል። ያ ስንዴ ከሞተ በኋላ ያንኑ ራሱኑ ስንዴ አይደለም የሚሆነው ይላል። ይሞትና ሌላ አካል ይይዛል። ለማብራራት ነው ይሄ ሁሉ። አቦ እናንተ ዘላለማዊ አካል የምትለብሱ ናቸው። ሃሌሉያ። ዘላለማዊ አካል የምንለብስ እኛ የላችሁ መደሰት ያለብን በዚህ በምድር በምናየው ይሄ የሚጠፋ ነው፣ የሚያልፍ ነው፣ ምድራዊ ድንኳን ነው የያዝነው። እስቲ አንድ ላይ ይሄንን አሁን የያዝኩት አካል በሉ። ድምጻችሁን በደንብ ከፍ አድርጉ። አሁን የያዝኩት አካል የሚጠፋ አካል ነው። ለአጭር ጊዜ ነው የተሸከምኩት። በጣም ለአጭር ጊዜ ነው የተሸከምኩት። አዎ፣ እግዚአብሔር ይሄ የሚፈርስ ድንኳን የሚሆነው መኖሪያችን ነው የሚለው። እኛ እዚህ ድንኳን ውስጥ ለመኖር ሁሉን ነገር እየሰራ ጊዜያዊ ቤታችን ነው፣ ግን ለጊዜያዊ ቤታችን እዚህ ምድር ላይ በቃ በጣም እየለፋን ሀሳባችን አሁን ይለወጣል። እግዚአብሔር አሁን ለዚህ ምድራዊ ለሆነው ድንኳን አንለፋም። አሁን የምንለፋው ዘላለማዊ ለሆነው ቤታችን ለሱ አካል የሚሆን ነገር እንሰራለን። አሁን ይሄ ጥለነውን አካውንታችን ውስጥ ያለው ገንዘብ ከኛ ጋር አይሄድም። ዲግሪያችን ከኛ ጋር አይሄድም። የሚሄድ ግን ኢየሱስ ነው። ሃሌሉያ። ስለዚህ ለዘላለማዊ አካል እንሰራ። ሲናገር የመጨረሻ ያለውን ነገር ልንገራችሁ። በጣም ደስ ያለኝ፣ በዚህ ደስ ይበላችሁ ባካችሁ። እኔ ደስ ስለሚለኝ ነው ውስጤ። ምን ይላል? ይሄኛው የፀሐይ ኮከብና የፀሐይ ክብርና የጨረቃ ክብር የተለያዩ እንደሆኑ ሁሉ የምድራዊው አካልና የሰማያዊ አካል ክብሩ የተለያየ ነው ይላል እግዚአብሔር። ክብሩ የተለያየ ነው። አያችሁ፣ አሁን እንኳን እንደዚሁ ስናየው አካል አንዳንድ ጊዜ physical appearance ኡ በጣም ጥሩ የሆነ ሰው በምናይበት ጊዜ ወይንም እንዲህ ብሆን እንደዛ ብሆን የምንላቸው ብዙ ነገሮች፣ አንድ አጭር የሆነ ረጅም ብሆን፣ የወፈረ ብቀጥን፣ መልኩ ወይ አፍንጫው እንደዚህ ያለ ቀለቀ ሰልከክ ቢልልኝ፣ ወይንም እንዴት በጣም ብዙ ነገር ጸጉሩ ሻከር ያለበት ደግሞ ለስለስ ቢልልኝ፣ በጣም ብዙ ነገር እንመኛለን። በጣም ብዙ ነገር እንመኛለን። ነገር ግን ያኛው አካል perfect ነው። ሃሌሉያ! ምንም አታጉረመርምም። ክብር ለእግዚአብሔር ይሁን። ምንም ማጉረምረም የለም። ደስ ሃሌሉያ! እሰይ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንተን የማይ፣ አሁን አንተን የማይ ለአጭር ጊዜ ለሳምንት እንደምትኖር አድርጌ ነው የምቆጥረው። ለአጭር ጊዜ እንደምንኖር አድርጌ ነው የማየው። አንተ የዘላለም አካል አለ። ሃሌሉያ! የዘላለም አካል የማይራብ የማይጠማ። ሃሌሉያ! እንደዚህ አይነት አካል የምንለብስ ሰዎች ነን። እዚህ ምድር የምኖረው ለጊዜው ነው በሉኝ እስቲ። እዚህ ምድር የምኖረው ለጊዜው ነው በሉኝ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 29 እስከ 31 ሲናገር ቅድም ስለ ጋብቻ የሚናገር context ኡ ስለ ጋብቻ ነው የሚያወራው፣ ግን እንደዚህ ይላል። ሚስት ያለው ሚስት እንደሌለው ይኑር፣ ደስ ያለው ሰው ደስ እንዳላለው ሰው ይኑር፣ ያዘነ እንዳላዘነ ሰው ይኑር። የዚህ ዓለም ሁሉ ነገር የሚያልፍ ነውና ይላል። ሃሌሉያ። የዚህ ዓለም ነገር ሁሉ የሚያልፍ፣ የዚህ ዓለም ነገር ያልፋል በሉኝ እስቲ። ኧረ ሰይጣን ይስማ፣ የዚህ ዓለም ነገር ያልፋል። ጉልበታችን፣ ኃይላችን የበላው ነገር ይስማ። የዚህ ዓለም ነገር ያልፋል። መኪና ነው ያልፋል። ቤት ነው ያልፋል። ዝና ነው ያልፋል። አጭር ጊዜ 20 ዓመት ለማትኖረው፣ 20 ዓመት ለማትኖርበት 30 የዘላለም ቤት አለን። ሃሌሉያ። አሁን invest የምናደርገው ሰማያዊው ነገር ላይ፣ ሰማያዊ ነገር ላይ invest አደርጋለሁ በሉኝ እስኪ። ሞኝ አይደለሁም በሉ። ሞኝ አይደለሁም በሉ። እኔ ሞኝ አይደለሁም። እኔ ሞኝ አይደለሁም። ሰይጣን ይስማ። እኔ ሞኝ አይደለሁም። ሰይጣን ስማ። Invest የማደርገው ሰማያዊ ነገር ላይ ነው፣ የማያልፈው ነገር ላይ ነው። ኢየሱስን እናገለግለዋለን። ኢየሱስን እንሰብካለን። እሱ ደግሞ ክብራችን ነው። እሱ ደግሞ ነው ያለው። የተደበቀው ዝናችን እሱ ውስጥ ነው ያለው። የተደበቀው ደስታችን እሱ ውስጥ ነው ያለው። የተደበቀው ማዕረጋችን ኢየሱስ ውስጥ ነው ያለው። ኢየሱስን እንሰብከዋለን። ስለዚህ እንደዚህ አይነት አካል ይጠብቀናል። ሃሌሉያ፣ ሃሌሉያ። ስለዚህ ወንድሞቼ እና እህቶቼ፣ ምዕራፍ 1 ውስጥ ልገባ አልቻልኩም፣ ግን 16ቱን ምዕራፍ ሀሳባቸውን ተናገርኩኝ። ምዕራፍ 1 የሚናገረው ስለ እግዚአብሔር ኃይል ነው። ምዕራፍ 1 ስለ እግዚአብሔር ኃይልና ስለ እግዚአብሔር ጥበብ ነው የሚናገረው። ምዕራፍ 2 የሚናገረው መንፈሳዊ የሆነውን ነገር መረዳት የምንችለው በመንፈስ ቅዱስ ኃይል ነው የሚል ነው። እንደገናው ደግሞ በዚህ ዓለም ጥበብ የእግዚአብሔርን ነገር አናውቀውም የሚል ነው። ምዕራፍ 3 ስለ መለያየት ነው የሚናገረው። ምዕራፍ 4 ደግሞ የሐዋርያነትን መብት ስለማወቅ ነው የሚናገረው። ምዕራፍ 5 ደግሞ ኢግብረ ገባዊ ስለሆነ የዝሙት ድርጊት የሚናገር ነው። ምዕራፍ 7 ደግሞ የሚናገረው በጋብቻ ውስጥ ሊኖር ስለሚገባ ስርዓት ነው። ምዕራፍ 8 የሚናገረው ደግሞ ነፃነታችንን በአግባብ እንጠቀም የሚል ነው። ምዕራፍ 9 ደግሞ የሚናገረው ሐዋርያው ጳውሎስ የሐዋርያነት መብቱን እንደተወ እንዴት የሚናገር ነው። ምዕራፍ 10 ደግሞ የሚናገረው በእስራኤላውያኖች ላይ የደረሰው ነገር ሁሉ በእኛ ላይ እንዳይደርስብን እንጠንቀቅ የሚል ነው። ምዕራፍ 11 ደግሞ የሚናገረው ስለ መንፈሳዊ ስልጣን ነው። የሴት ራስ ወንድ ነው፣ የወንድ ራስ ኢየሱስ ነው፣ የኢየሱስም ራስ ደግሞ እግዚአብሔር ነው የሚል ነው። ምዕራፍ 12 የሚናገረው በብልትና በአካል መካከል፣ በብልቶችና በአካል መካከል ያለው ግንኙነት የጸጋ ስጦታዎችን አሰራርና አጠቃቀም የሚያሳይ ነገር ነው። ምዕራፍ 13 የሚናገረው ነገር የሁሉ ነገር ቁልፍ የሆነው፣ የሁሉ ነገር መገለጫ፣ የሁሉ ነገር መሳሪያ ስለሆነው ስለ ፍቅር ነው የሚናገረው። ስለዚህ እነዚህን ሁሉ ነገር ብንፈልጋቸውም ፍቅር ከሌለ ግን እንደሚንሸዋሸው ጸናጽል ነኝ። ስለዚህ ታርመናል፣ ወደ ፍቅር እንመለሳለን። ምዕራፍ 14 ደግሞ ለቤተ ክርስቲያን የተሰጡ wonderful የሆኑ የትንቢትና የልሳን ስጦታዎች አሉ። እነዚህን ግን በማወቅ እንገለገልባቸዋለን፣ በስርዓት እንጠቀምባቸዋለን። ምዕራፍ 15 ደግሞ የሚናገረው እኔና እናንተ የትንሣኤ አካልን የምንለብስ መሆናችንን ነው። ምዕራፍ 16 ደግሞ የሚናገረው አጵሎስ ለምን እንዳልመጣ ወደ መካከላቸው ማብራሪያ የሚሰጥ ነው። ሌላው ደግሞ ለኢየሩሳሌም ቤተክርስቲያን ስለተሰበሰበው ገንዘብ የሚናገር ነው። የመጨረሻው የሚናገረው ነገር ስለ ሶስተኛው የወንጌል ተልእኮ ፕላን የሚናገር ነው። ክብር ለእግዚአብሔር ይሁን። እንጸልያለን። ስለዚህ እነዚህ እንግዲህ በ shelf ኣችሁ ላይ ደርድራችኋቸዋል። ስለ ትዳር ስትፈልጉ፣ ምዕራፍ ጋብቻን ስትፈልጉ ምዕራፍ 7 ውስጥ መሄድ ትችላላችሁ። እያንዳንዳቸውን እነዚህን ነገሮች በአእምሯችሁ ውስጥ እግዚአብሔር እንደሚያስቀምጣቸው አምናለሁ። ስለዚህ ርዕሶችን እየተመለከታችሁ ወደ እነዛ መሄድ ነው።